በ1517 ነው እነ ሉተር መነቃቃቱን ያመጡት እንጂ በ1901 አይደለም፣ በ1517። ለዚህ ሪፎርም ወደዛ እንመለስ ነው ነገሩ። ገብቷቸዋል። የእነሱ church ስሙ ያ ነው። Reformed ማለት ያልነበረ ማለት ሳይሆን፣ የመጣ ማለት ሳይሆን፣ ሪፎርም ማለት ምን ማለት ነው? በዚህ በመንግስት ቋንቋ ሳይሆን በመጽሐፍ ቅዱስ አስተሳሰብ ድሮ የሆነ format ነበር፣ የሆነ form ነበር፣ ጠፋ፣ ተበላሸ፣ በመሃል ጠፋ። ስለዚህ ከእንደገና ሪፎርም እናርግ፣ ሪፎርም እናርግ፣ ወደፊት መጀመሪያ ወደ ነበረው ወደ ተረሳው ነገር እንመለስ ነው። እነ ሉተር ራሱ reformer ናቸው አይደል? ሉተር 1517 ገደማ ተነሳና reformation ነው እና reformers ናቸው እነሱ። ምን ማለት ነው? እነሱ ደግሞ ወደዛኛው እንመለሳሉ። ጳውሎስ ያስተማረው ትምህርት ነበር። 27ቱ የአዲስ ኪዳን መጽሐፍት ያስተማሩት ትምህርት ነበር። ከዛ ከ313 ዓመተ ምህረት በኋላ ጠፋ ማለት ነው። የነ ጳውሎስ ትምህርት የ27ቱ የአዲስ ኪዳን መጽሐፍ ትምህርቶች ከ313 ዓመተ ምህረት ነፃነት በኋላ ጠፋ። ከቤተ መንግስት ጋር በተጋባችው ቤተ ክርስቲያን አማካኝነት ባሏ ክርስቶስ በሰማይ ሳለ ከምድር ነገስታት ጋር የተጋባች ቤተ ክርስቲያን ሎዶቅያ በእሷ አማካኝነት ማነች ስሟ? ያቺ የተጋባችው ቤተ ክርስቲያን፣ እሺ፣ የኤፌሶን ቤተ ክርስቲያን፣ ሰምርኔስ ቤተ ክርስቲያን፣ ጴርጋሞን ከቤተ መንግስት ጋር ተጋብታ ከዛ በኋላ ቆየች እስከ ሰርዴስ ድረስ። ሰርዴስ ማለት አምልጣ የወጣች ማለት ነው። Reformed church ነች። እነ ሉተርን የሚቀድሙ ሰዎች ነበሩ። እኛም እድለቢስ ሆነን እንጂ ሉተርን የሚቀድም ሰው እኛ ሀገር ተነስቶ ነበር። ሉተርን ያን ጨለማ ላይ ብርሃን እንዲበራ ከማድረጉ በፊት እድሉ ለኢትዮጵያ ነበር የተሰጠው፣ ለጀርመን አልነበረም። አባ እስጢፋ የሚባል መነኩሴ፣ የትግሬ መነኩሴ ወንጌል በራለት። የጳውሎስ ወንጌል፣ የጳውሎስ ትምህርት በራለት። ሰውየው የአዲስ ኪዳን መጽሐፍትን በእጁ እየገለበጠ፣ ያኔ ማሽን የለም፣ ህትመት መሳሪያ የለም። በብራና በእጁ የሚገለብጥ መነኩሴ ነው። እየገለበጠ ለየገዳማት የሚሰጥ ሰው ነው እና ሁሌ ሲጽፍ ግራ ይገባዋል። እሱ መንኩሷል። ባለማግባት ሊጸድቅ ነው፣ በረሃብ ሊጸድቅ ነው፣ በወዘተ ሊጸድቅ ነው፣ በስግደት ሊጸድቅ ነው። ሲጽፍ ግን የአዲስ ኪዳን መጽሐፍትን ሁሌ ጥያቄ ይፈጠርበታል። እንዴ ይሄ ነገር ጽድቅ በዚህ ነው ይላል ጳውሎስ፣ እንዴት ነው? እኔ ደግሞ ቆብ አሰፍቼ በዚህ ልጸድቅ ነው፣ ይሄ ነገር እንዴት ነው ይላል። ማንም እንዳይመካ በስራ አይደለም ይላል። እሱ እዚህ መከራ ይበላል ሊጸድቅ አልመጣ አለው። በዚህ መሃል አብሮት enlightenment ወይም ደግሞ ይሄ irresistible calling እሱኛው ደረሰው ማለት ነው። ይህንን ነገር መቋቋም ስላልቻለ ሰውየው በወንጌል አመነ። ትግራይ ላይ ሰበከ፣ የትግራይን ሕዝብ አሳመነ። ከዛ እየሰበከ መጣ መጣ አልፎ ሸዋ ደረሰ፣ ደብረ ብርሃን ላይ ብዙ ሰው ካሳመነ በኋላ ግን ቀሳውስቱ ተነሱበት። ደብረ ብርሃን ከተማ ላይ እንዲገደል ተደረገ። እሱን ደቀ መዛሙርቶቹ የትግሬ ወጣቶች ደብረ ብርሃን ላይ አለቁ ማለት ነው። ያንን ታድሶ ኢትዮጵያ ያኔ አግኝታው ቢሆን፣ ተቀብላው ቢሆን ዛሬ የጀርመን ብልጽግና ለእኛ ይሆን ነበረ። ግን ይኸው አገረ እግዚአብሔር ነን፣ እግዚአብሔር ይመስገን እንደዚህ ሆነን አለ። ነቢያትን የምትወግር የምትገድል እንደሚል መጽሐፍ። Anyways ከዛ በኋላ እንግዲህ ምናልባት 100 ዓመታት አልፏል ይመስለኛል ሉተር ሲነሳ። The same ታሪክ ነው የተደገመው። እዛም እሱ መነኩሴ ነው። እሱም ቁራጭ የሮሜ መጽሐፍ ቅዳጅ አግኝቶ ነው የበራለት። ከዛ ሄዶ ሌሎቹንም ማጥናት ጀመረ። በተለይ ገላትያን እንደ ጦር መሳሪያ ተጠቀመው። ከዛ ወዴት ሆነ ማለት ነው? 313 ዓመተ ምህረት አካባቢ ቆሞ የነበር ቤተ ክርስቲያን ከባሏ ከክርስቶስ ተፋታ ከምድር ነገስታት ጋር ጋብቻ ከፈጸመች በኋላ፣ ቄሳርና ቤተ ክርስቲያን ባልና ሚስት ከሆኑ በኋላ፣ ቤተ መንግስቱና ቤተ ክህነቱ ድብልቅልቁ ከወጣ በኋላ፣ ንጉሱ እንደ ጳጳስ እንደ ጳጳስ ሲያደርገው፣ ጳጳሱ እንደ ንጉስ እንደ ንጉስ ሲያደርገው፣ ቤተ ክርስቲያን በምድር ላይ የመሬት ርስት ስታፈላልግ በብዙ ጋሻ መሬት በእግሯ እየለካች ስትወስድ፣ ነገስታቱ አብረው ግብር ሲቀመጡ ወዘተ ዝብርቅርቁ ወጣ። ባሏ ነገስታት ሆነ። ስለዚህ ሉተር ተነሳ፣ Reformation ተነሳ። ምን ማለት ነው? ሪፎርም፣ ወደ ነበረው ነገር እንመለስ ነው ነገር ውስጥ ከዛ ጋር የተገናኘ ነው እንጂ የቤተክርስቲያን ማስታወቂያ እየሰሩ አይደለም። ሀሳቤን አግኝታችኋል። እኔ አሁን እኛ ያለንበት ጅማ ላይ Reformed ምንም አንባልም። መንግስት የሆነ ስም ፈልጉና አውጡ አለን። ፈቃድ ሊሰጥ ሲል የግድ ስም ይፈልጋል። ምን እንበለው ተባብለን ያወጣ ነው። ግን የሚያገናኝህ ምንድን ነው ሲባል መጽሐፍ ቅዱስ ላይ ትኩረት አድርገህ ከቆየ ግድ ትገናኛለህ። ሌላ ነገር ከሆነ አጀንዳችን ግን አንገናኝም። ስለዚህ የ church ማስታወቂያ እየሰራው ሳይሆን የ Reformation ማስታወቂያ እየተናገርኩ፣ ሁላችንም ወደ ነበረው ነገር መመለስ አለብን። መረጋጋት አለብን። እምነቱን the so-called ፕሮቴስታንት ተብለናልና ፕሮቴስታንት ምን ነበር ሚያምን? ምን ነበር እንዲህ ከመቀወጡ በፊት፣ ከማበዳችን በፊት፣ እንዲህ የሀገር መሳቂያ ከመሆናችን በፊት ምን ነበረ እነዛ በእሳት የተቃጠሉ ፕሮቴስታንቶች በአንድ ቀን በፓሪስ ከተማ ውስጥ ብቻ ያለቁት፣ በየበራፋቸው በእንጨት ላይ ታስረው በእሳት የተቃጠሉት Protestant reformers፣ የፕሮቴስታንት እምነት ተከታዮችን በየቤታቸው ታድነው የተገደሉ፣ መጽሐፍ ቅዱስ በእጃቸው ስለተገኘ በእሳት የተቃጠሉት፣ ከመቃብር ውስጥ ከተቀበሩ ከብዙ መቶ ዓመታት በኋላ አጽማቸው ወጥቶ የተቃጠሉት እነዛ ሰዎችና አሁን በምንቀላለደው ቀልደኞች አንድ አይነት ነን ወይስ ተለያይተናል? ከተለያየን ደግሞ ምናምነው ነው እንደዛ ይኖሩት? ምናምነው ነው የካቶሊክን ሰይፍ የተጋፈጡት? ምናምነው ነው እየዘመሩ በእሳት የተቃጠሉት? እሳት የሚያቃጥለው የሚያነደው ችቦውን ከስር የተከመረውን እንጨት ከኋላ መጥቶ ሊያቃጥል ሊለኩስ ሲልና ከፊት ለፊት የሆነ ለኩስ ያሉ ሰዎች፣ ከፊት ለፊት የሆነ ለኩስ፣ ሕይወቴን እያጣኋት አይደለም እያገኘኋት ነው። አሁን በዚህ ሰዓት ላይ silver ብር ነው ያለኝ። ከጥቂት ደቂቃዎች በኋላ ግን ወርቅ ይኖረኛል። እሳቱ አቃጥሎ ከጨረሰኝ በኋላ ወደ ጌታዬ ስቀላቀል፣ ጌታዬን ሳየው ያን ጊዜ ከውርደት ወደ ክብር ነው እና አትፍራ፣ እሳቱን ከፊት ሆነ ለኩሰው ያሉ ሰዎች ናቸው ፕሮቴስታንቶች የምናውቀው እንጂ በሚዲያ ወጥተው እናትክን አባትክን የተባባሉ አናቅም። ና ግባ ግባ ለመሰዳደብ tap tap አድርገው እየገባ እየገባ የዛሬው አሪፍ ስድብ ነው አይነት ነገር ፕሮግራም አልነበራቸውም። ስለዚህ የሆነ ቦታ ላይ መስመር መበጀት አለበት። የሆነ ቦታ ላይ ተቆራርጠናል ማለት ነው። የሆነ ቦታ ላይ እምነቱን ክደናል ወይ ረስተናል ማለት ነው። ለዚህ ነው እነዛ ሰዎች የተሰደዱቱ የተገደሉቱ የጻፉትን ነገር መከለስ ያስፈለገው ለቤተ ክርስቲያን ይመስለኛል። አለዚያ ዝም ብለን እየጋለብን ነው። የት ነው የምትደርስ? እንጃ ያዘው ነው። አንድ ፈረስ በዛ በኩል ይመጣል። ምንድን ነው አንድ የተቀባ እዛ ሰፈር ትሄዳለህ። ቼ ፈረሴ ነው። ከዛስ በኋላ እባክህ እሱ አጭቤ ነው። ደግሞ ሌላ የተቀባ መጥቷል በዛ በኩል ቼ ፈረሴ ቼ የት ነው የምትደርሰው? አይታወቅም። ከዛ እስከ 2 ዓመት በኋላ ሌባ ነው እሱ እባክህ በላኝ እኮ። እዛ ጋር አንዷ ተነስታለች። ኃይለኛ anointing ቅባት ቅብርጥሴ ምናምን ያልተጻፈ አዲስ ኪዳናዊ ትምህርት ያለው ነው። Okay ትሄዳለህ፣ ትጋልባለህ። የት ነው የምትደርሰው? የት ልትደርስ አሰብክ? ምንድን ነው መሰረትህ? አየር ላይ ነው ያለው። የቆምክበት ground ምንድን ነው? ትምህርት ወይም doctrine ብቻ ነው ለሰው መሰረቱ፣ የእግሩ መቆሚያ። አንድ ነገር ደግሞ በዚህ አጋጣሚ ሁል ጊዜ አዲስ ትምህርት ሲመጣ ተቃውሞ፣ የነበረውን ሰሞኑን ያልተፈጠረ የነበረውን እኛ ጋር አደራ ደርሶ ዕዳ ደርሶ እኛ ጋር ደረሰ እንጂ የነበረውን ከማስተላለፍ ውጭ እኔ እንደሚመስለኝ ብሎ ትምህርት የለም። ሳስበው ሳስበው ብሎ ትምህርት የለም። ክርስትና ሰሞኑን አንተ አስበህ አታመጣው። ክርስትና 2000 ዓመቱ ነው። ተገልጦ አልቋል። ምንም አዲስ መገለጥ የለም። የተገለጠውን መቻወቅ ነው። የተገለጠው እሱ እንዲገለጥልን ከዛስ በኋላ አደራ ወድቆብናልና አስተላልፈ መሄድ እንጂ ወደ ጌታ። ለጳውሎስ ያልተገለጠ በእርግጠኝነት ልንገራችሁ፣ ለጳውሎስ ያልተገለጠ መገለጥ እዚህ ቤት ውስጥ ለማንህም ሊገለጥ አይችልም። ተገልጦልኛል ካልክ ከ demon ነው፣ ከርኩስ መንፈስ ነው። ክርስትና 2000 ዓመቱ ነው። አንተ በ1970 ነው 80 የተወለድክ ልጅ አታመጣው። አዲስ ትምህርት፣ አዲስ ነገር፣ አዲስ መገለጥ፣ አዲስ መረዳት፣ አዲስ ምናምን መጣ በቀደም ወይም ጥንት ያልተገለጠ እነ ጳውሎስ የማያውቁት እነ ጴጥሮስ የማያውቁት እኔ ግን የሆነ ነገር የሚል ሲመጣ ያኔ የስህተት ትምህርት ነው። ቀላል መለየው። ሰውየው በጣም ሊንቀሳቀስ ይችላል። ላበላብ ሆኖ ሊሰብክ ይችላል። ምናምን ሊጨምርበት ይችላል። ሃሌሉያ ሊገባ ይችላል። መዝሙር አጋንንት ማውጣት ሁሉ ሊጨመርበት ይችላል። No፣ ለጳውሎስ ያልተገለጠ መገለጥ እዚህ ቤት ለማንም ሰው ሊገለጥ አይችልም። ጳውሎስ የተገለጠለት ሰው ብቻ ሳይሆን በመገለጥ ታላቅነት እንዳይታበይ የጎን መጎሰሚያ የተሰጠው ሰው፣ ሶስተኛ ዓለም ሀገር ላይ ሆነ ሶስተኛ ሰማይ ደርሶ የመጣ ሰውን አልፍ ያለው አትልም። ኢትዮጵያ ውስጥ ነው ያለው። ሶስተኛ የዓለም ሀገር ታች ጋር ነው ያለው። ሰውየው ሶስተኛ ሰማይ ሄጄ መጣው፣ በመገለጥም ታላቅነት እንዳልታበይ የጎኔ መጎሰሚያ የሰይጣን መልእክተኛ ተሰጠኝ ያለ ሰው ነው። ስለዚህ ወደ አባቶቻችን እምነት፣ ወደ ቀደመችቱ መንገድ፣ ጴንጤንም ኦርቶዶክስንም ካቶሊክንም ወደምትቀድመው መንገድ ወደ እሷ ነው የምንመለሰው። 66ቱ መጽሐፍ ቅዱስን በአግባቡ እንደ አውዱ contextual እዛው እንደተጻፈው ሰውየው ሊል የፈለገውን በማግኘት መኖር እንጂ ሳስበው ሳስበው እኔ እንደው ዝም ብዬ ስጠረጥር አይባል። የጸና ነው፣ የተመሰረተ ነው፣ የተደላደለ ነው፣ የመጣ ነው። ሲወርድ ሲዋረድ አልልም፣ ያልተዋረደ ያልወረደም ሲመጣ የነበረ ነው፣ የነበረው ነው እኛ ጋር የደረሰው። ያንን ብዙ አባቶች በሰይፍ ስለት ውስጥ እየተቀበሉ እያሻገሩ እየተቀበሉ እያሻገሩ እኛ ጋር ደርሷል። ተቀብለን እናሻግራለን እንጂ ሰሞኑን የምንፈጥረው ትምህርት አደገኛ። ይሄ ደግሞ አንዳንዴ ከኦርቶዶክስ ከካቶሊክ ጋር ብቻ አይደለም፣ ከጴንጤውም ጋር ሊያጣላ ይችላል። ከጴንጤውም ጋር ላያስማማ ይችላል። ግን አንተ ማነህ? የሰውን ፊት አይተ፣ ሁኔታዎችን አይተ፣ ቡድኖችን አይተ የመጣውን አደራ ለማደራደር ወይም ለመሸቀጥ የምትሞክር አንተ ማንም? ምን መብት አለ? መብት የለኝም። 10 ፓስተሮች ተቀምጠው የሆነ ነገር ሲሉ መጽሐፍ ቅዱስ ውስጥ ከሌለ እሺ በቃ 10 ናችሁ የማለት መብቱ የለኝም። 2000 ዓመቱ ነው ክርስትና። እነሱ በቀደም ነው የተወለዱት። ክርስትና አልፎ ይሄዳል። እነሱ ወደ መቃብር ይገባሉ። እኔ ግን እግዚአብሔር ታዝቦኝ አልፋለሁ። ትዝብት ነው ትርፉ ብሎ ክርስትና ግን ይሻገራል። አያችሁ። ለዚህ ቁጭ ብለን ምንድነው ሲያምኑ የነበሩት ግን ሉተር ምን ነበረ ግን እነዛ የእኛን church ኣችሁን ታውቃላችሁ፣ አጥቢያችሁን ታውቃላችሁ። አጥቢያችንን የተከሉት ሚሽነሪዎች ድሮ ምን ብለው ነበር ግን ያስተማሩት ይሆን? ምን ብለው ነበር የጻፉት? በየ church ኡ library ይኖራል። ገብታችሁ እስቲ ቆይ በ1960ዎቹ 70ዎቹ ውስጥ የነበሩ የቤተ ክርስቲያኒቱ መስራቾች የጻፉትን የእምነት እስቲ ነገር ልየው እስቲ። ሮጥ ሄደናል እኮ የትና የለንም። መያዣ በሌለው ሁኔታ እየሮጥን ነው። ስለዚህ ምን ይፈጠራል? ቀውስ፣ confusion፣ ባቢሎን፣ አዛጦን፣ ግራ መጋባት፣ መያዣ መጨበጫው ማጣት፣ ወዴት ነው የሚሄደው ይህ ነገር? አሁንስ አሰጋኝ አስፈራኝ የሚለው ውስጥ ይወድቃል ቤተ ክርስቲያን። ወደ ኢየሱስ ክርስቶስ ማንነት ነው እንግዲህ እያጠናን የቆየ ነውና አርብና ቅዳሜ ያየነው የኢየሱስ ክርስቶስን አምላክነት ደግሞ ትላንትና ሰውነቱን እና መጨረሻ ላይ ደግሞ የሰውነቱን ስራዎች እነሱን አየን አይደል? ኢየሱስ ክርስቶስ የሰውነቱ ስራዎች ጨርሷል በሰውነቱ የሚሰራቸውን ወይስ ይቀጥላል? ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ፍጹም አምላክ ፍጹም ሰው ነው። ኢየሱስ ክርስቶስ ማን ነው? ጥቅሶች ለምሳሌ አብ ከኔ ይበልጣል ምናምን የሚል ጥያቄ ሲጠይቅ ይሄ ሁሉ መልስ የሚያገኘው ቀጥሎ ደግሞ እኔና አብ አንድ ነን ወዘተ በዛው አፍ ይሄ ሁሉ የሚታረቀው ማንን በማወቅ ነው? ኢየሱስ ክርስቶስ ማን እንደሆነ ስናውቅ ሁሉ ይፈታል። ኢየሱስ ማን እንደሆነ በትክክል ያወቀ እኮ ሰው ማርያም ታማልዳለች አታማልድም እያለ የአማላጂቱም ደጋፊ አይሆንም። አታማልድም ብለህ ምክርክር አትገባም። አየህ፣ የእሷን አማላጅነት በሱ ቦታ ያስገቡት እሱ አምላክ ብቻ ነው፣ ሰውነቱ ጠፍቷል ስላሉ ሰውነቱን አምነው ቢሆን የሰውነቱን ስራዎች ተቀብለው ቢሆን አሁንም በትንሣኤ አካል አጥንትና ስጋ በትንሣኤ አካል በሚዳሰስ አካል ተነስቶ እንደ መልከ ጼዴቅ ሹመት አማላጅ ሊቀ ካህን የእኛ ንስሐ አባት ሆኖ እንደ ተሾመ ቢያምኑ ኖሮ ማት አማላጅ ሰው አይኖረውም ነበር። አለቀ። እሱም በማወቅ ሁሉም ይፈታል። ኢየሱስ ከአብ ያንሳል ይልህና ከዛ በኋላ ይሄው እሱ ሁሉን ላስገዛለት ይገዛል፣ or ደግሞ አብ ከኔ ይበልጣል እንደዚህ የሚሉ ጥቅሶችን ሲደረደርልህ ኢየሱስ ፍጹም ሰው እንደሆነም ስታምን ጥያቄ ይፈታል። እኔና አብ አንድ ነን፣ የአብ የሆነው ሁሉ የኔ ነው፣ በዙፋኑም ላይ ላለው ለበጉም አንድ አይነት ምስጋና፣ አንድ አይነት ውዳሴ፣ አንድ አይነት ክብር፣ አንድ አይነት ባለጠግነት ይሁን ሲባል እንዴት ነው ይሄ ነገር ደግሞ? ኢየሱስ ፍጹም አምላክ መሆኑን ስታቅ ጥያቄው ተፈታ ማለት ነው። ብዙ ጥያቄዎች በሱ ማንነት እውቀት ውስጥ የሚመለሱ ናቸው። የጌታችን ኢየሱስ ክርስቶስ አምላክና አባት ሲባል ጥያቄው የሚመለሰው ኢየሱስ ክርስቶስ ማን ነው በሚለው ፍጹም አምላክ አባቱ ነው፣ ፍጹም ሰው አምላኩ ነው። አለቀ። እነዚህ ሁሉ ጥያቄዎች በሌላ ጉንጭ አልፋ ንግግሮች የሚፈቱ ሳይሆን ኢየሱስ ክርስቶስ ማን ነው? ለዚህ መልሳችን ፍጹም አምላክ ፍጹም ሰው፣ በስንት አካል? በአንድ አካል። ሁለት ኢየሱሶች የሉ። በአንድ አካል ቃል ስጋ መሰለ ነው ሆነ ሆነ። በአንድ አካል ትላንትናም ዛሬም እስከ ለዘላለም። ቆላስይስ 2 በእርሱ ሰውነት ስንት አካል ነው ያለው ኢየሱስ ምድር ላይ? አንድ ነው አይደል? በእርሱ ሰውነት የመለኮት ሙላት በሰውነት ተገልጦ ለመቼ? ለዘላለም ይኖራል። ቃል ምን ሆኗል? ስጋ ሆኗል። ኢየሱስ ክርስቶስ ከዘላለም እስከ ዘላለም ያው ነው። አይ የሉም እነዚህ ሰዎች። እስቲ የሌላችሁ ልልበሉ የሉም። ኢየሱስ ክርስቶስ ከዘላለም እስከ ዘላለም ያው ነው። ትናንትናም ኢየሱስ የሚል አስገብተናል። ክርስቶስ ብቻ ብንል ከዘላለም እንላለን። እሱ በዘላለም ውስጥ ነበር። ቃል በዘላለም ውስጥ ነበር። ሰውነት ግን ትናንት አለው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ምንድን ነው? ያው አይለወጥም። ቃል ምን ሆኖ ቀርቷል? ስጋ ሆኖ ቀርቷል። የሰው ልጅ በዘላለም ውስጥ የሚኖረው የሰው ልጅ የሆነው እርሱ በዚያ ውስጥ በዘላለም ስላለ እሱ በሌለበት አንተ ልትኖር አይፈቀድም። እና የሰውነቱን ስራዎች መጨረሻ ላይ ዳሰስ ዳሰስ አድርገን አለፍን፣ ጠቃሚ ስለሆኑ። ለምንድን ነው ያነሳሁላችሁ? አዎ ድሮ የሰውነቱ ስራ ወይም ሰው ነበረ ድሮ ሰውነቱ በቃ መስቀል ላይ ሞቶ አልቋል ጨርሷል። ከዚህ በኋላ የሰውነት ስራ የሌለ ስለመሰላቸው። ለዚህ ምንድን ነው የሰውነቱ ስራዎች? አንደኛ መጀመሪያ ያየነው መጀመሪያ ሰው መሆኑ፣ ቃል ምን ሆነ? ስጋ ሆነ። ሁለተኛውስ በዚህ ምድር ላይ ሲኖር ያ ሲወለድ ነው። ከዛ እስከ ሕፃንነቱ እስከ መስቀል ድረስ ሂዱ 33 ዓመት በሙሉ በምን ኖረ? በመታዘዝ። ግን ምን አይነት መታዘዝ ነው? በምትክነት እየታዘዘ ኖረ። ማንን ተክቶ? ማንን ወክሎ? ያ ተወክሎ እኔን ወክሎ በጽድቅ ኖረ። በእግዚአብሔር ፊት wow በእርሱ ደስ የሚለኝ ልጄ የሚያስብል ሕይወት ኖረ ጌታ። አዛዡ መታዘዝን ተምሮ ኖረ። በተቀበለው መከራ ውስጥ መታዘዝንም አየ። አንድ ቀን ስንኳ ከአባቱ ፈቃድ ውጭ ምንም ያደረገው ነገር የለም። መብሉ የአባቱን ፈቃድ ማድረግ ሆነ። አለ የሚገርም ሕይወት። አብርሃም ያልኖረው፣ ዳዊት ያልኖረው፣ ሁሉም አጀንዳ አላቸው። ኢየሱስ ግን አጀንዳው አባቱ ብቻ። Okay፣ ይሄ መታዘዙን እያየ አቤት ጌታ ይገርማል፣ አቤት ኑሮ፣ አቤት አኗኗር ብለህ ካበቃ ታሪኩን አጠናህ እንጂ ወንጌሉ አልደረሰህም። ታሪኩ የኢየሱስ መታዘዝ ነው። ወንጌሉ መታዘዙ ለማን ነው? መጽሐፍ ምን ይላል? በአንዱ መታዘዝ የሚያምኑበት ማለት ነው። ሰዎች ሁሉ ምን ይሆናሉ? ይጸድቃሉ። በስንቱ መታዘዝ? በአንዱ ሰው መታዘዝ። በምትክነት ታዘዘ። Representative obedience። በዛ በመወከል እኔን ወክሎ ጌታ የታዘዘ። ለዚህ በእሱ መታዘዝ እኔ በእግዚአብሔር ፊት አሁን ምን እባላለሁ? አቤት ኦ ዴቪድ በእርሱ ደስ የሚለኝ ልጄ። ማን ነው የታዘዘው? አቤት እኔ እንዳትል። በክርስትና ሰማይ ቤት የማይወራ ወሬ አይወራም። ብዙ ሰዎች ሰማይ ቤት ማያወጧትን ቃል መሬት ላይ ሲሆኑ ግን ይለፈልፋሉ። ሰማይ ቤት ከማይወሩት ወሬዎች አንዱ አንደኛ ማንም አይጠይቅም ሲጀመር፣ እንዴት ግን እዚህ ልትመጣ ቻልክ? እስቲ አመጣጥን ንገረን። ምንድን ነው? እኔ እንግዲህ በጣም አስተዋይ ነበርኩ እና በቃ ሁሌ በቃ ፈልጋለሁ እግዚአብሔርን። በቃ እኔ ስወለድ ጀምሮ እግዚአብሔርን በቃ ፈልግ ነበር። በዛ ላይ ደግሞ ቤተሰቦቼ በጌታ ናቸው። ታርሜ ተኮትኩቼ ነው ያደግኩት። በቃ እንዲህ ለዚህ ለመምጣት በጣም ተጠንቅቄ ጾሜ ጸልዬ ደግሞ ቴዎሎጂ ገባው በጠስኩኝ ምናምን በዚህ ነው የመጣሁት አይባል። ሰማይ የሚጠይቅህም የለም፣ አንተም እኔ ብለህ ማውራት አትችልም። እሱን ጉራ የት ነው የምትጨርሰው? እዚህ የማያውቅህ ጋር እዚሁ እኔ ማለት እናንተ ማለት ያ ሰው እንደሷ ስላላደረከኝ አመሰግንሃለሁ። እኔ እዚህ መድረክ ላይ ከመቆሜ ፊት እንደናንተ ዝም ብዬ አልመጣ። 3 ቀን ነው በጌታ ፊት የቆየሁት። አሜን በል። እሱን እዚህ መጫወት ትችላለህ። ምስኪንም ሰው እያየ እውነት ነው እያለ መቆየት ትችላለህ። ሰማይ ቤት ዞር ብሎ የሚያይ አንድ ሰው የሚጠይቅህም የለም የሚመልስም የለም። ሁሉም የመጣው ሰው እዛ በምን እንደመጣ ስለሚያውቅ እንዲህ ነው የሚለው፣ ለታረደው በግ ክብር ምስጋና አምልኮ ባለጠግነት። እዛ ሆነ እዚህ church ውስጥ ሰውን ግራ የምታጋባው ጻድቅ መሳይ አስመሳይ ሰው እዛ ስላንተ የሚሰማ የለም፣ ዞር ብሎ የሚያይ የለም። ልታስለቅሰን ብትል እንኳን እዛ አትችልም። ይሄም ህዝብ አለቅሳለሁ ቢል ከሽማግሌዎቹ አንዱ ተነስቶ አታልቅስ፣ እዛ ሰፈር የጨረስከው ይበቃል። ከይሁዳ ነገድ የሆነው አንበሳ ማተሙን ድል ነስቷል፣ አታልቅስ። ዮሐንስ እዚህ መስሎት እዛ ደገመው። እዛ ለቅሶ የለም፣ እዛ ለቅሶ የለም። እዛ የሚታየው ሁሉም አፍጦ ያለው አንቡት ራእይ መጽሐፍን ወደ አንድ ቦታ ነው። ያ ሁሉ እልፍ አላፍ መላእክት በዛ ስፋት ወደ አንድ ቦታ ነው ያፈጠጠው። የሰማይ ማዕከሉ ተው አንተ፣ ዙፋኑ ላይ የተቀመጠው አብ እንኳን የሚያየው እሱን። 24ቱ ሽማግሎች ሁሉም ወደ እሱ ነው ያዩት። አራቱ እንስሶች እሱን ነው ከበው የተቀመጡት። የታረደውን በግ ታርደሃልና ይሉና ያ ሁሉ የተዋጀ ሰው በደምህ ከነገድ ከቋንቋ ከወገን ከሕዝብ ሁሉ ሰዎችን ዋጅተህ እዛ መሀል ላይ አንተ ብትል ሚሰማህ የለም፣ ሚሰማህ የለም። ስለዚህ ሰማይ ቤት የማትሞክረው ሙከራ ለምንድን ነው church ውስጥ የምትጫወተው? እኔ እሱ እሷ እኔ ግን ሊመጣ ካለው ዓለም እኮ ነው እየቀመስን ያለ ነው። ስለዚህ እዚህ ቤት የሚወራው የታረደው በግ ብቻ በጉ ብቻ ይሄ ነው። ስለዚህ በምትክነት ታዟል ጌታ። ቀጥሎ 30 ዓመት ሙሉ በምትክነት ታዘዘ። ሮሜ 5 ምን ይላል? በአንዱ መታዘዝ የሚያምኑበት ሁሉ ምን ይሆናሉ? ይጸድቃሉ። ደግሞ ጽድቁ በአዳም እንደመጣው እንዳልታዘዘው አዳም እንደመጣው አይነት ኩነኔ አይደለም። በመጠን ይሄኛው አብልጦ እጅግ ይበዛል። በአንዱ መታዘዝ የመጣው ጽድቅና የሕይወት ስጦታ የጽድቅ ስጦታ በአዳም ከመጣው በደልና ኩነኔ ይልቅ እጅግ ይበልጣል። ሮሜ 5። ቀጥሎሳ አቤት እርግማን መሆን አይደል? እርግማን ሆነ። ከመሞቱ በፊት እርግማን ሆኗል። በምን ተሰቅሎ? በእንጨት። ለምን እርግማን ማለት ምንድን ነው? እርጉም ማለት ምንድን ነው? አናቴማ በግሪክ ቋንቋ እርጉም አናቴማ ምን ማለት ነው? የተለየ፣ የተወገደ፣ የተባረረ፣ የተለየ ከእግዚአብሔር ዓለም ከእግዚአብሔር ፊት እግዚአብሔር ሂድ ብሎ ያለው አዳም ከገነት እንደወጣ አናቴማ የተረገመ። ስለዚህ የሰው ልጅ ሁሉ በእግዚአብሔር ፊት በሕይወት ዘመኑ መቆም መታየት አይችልም። እግዚአብሔር ራሱ ለሰው ልጅ ራሱን ካልከሰተ በቀር ማንም ሰው እንዴት ነው እግዚአብሔር ማለት በኦሪት አይችልም። አብርሃም እዛው በቆመበት እግዚአብሔር ይመጣለታል እንጂ አብርሃም ሰማይ ከፍቶ አይገባም። ለዳዊት እዛው ይመጣለታል፣ ለነቢያት እዛው ይመጣላቸዋል። ካልተገለጠ በስተቀረ ማንም ቀና ብሎ አባ አባቴ አይልም።
መጥቶላቸው እንኳን የሚያወሩት እኔ አፈርና ትቢያ አቧራ መሆን ነው የሚሉት። ማን ደፋር አለ አባ ቅዱስ አባት ያለ ከኢየሱስ ውጭ? ለዚህ መጽሐፍ የሚለው ደግሞ ለኛ አባ አባት ብሎ የሚጮህ ልጅ ሁሉ መንፈስ ሰጥቷል። ባጭሩ በእግዚአብሔር ፊት ሂድልኝ አሊ የሚባለው ቃል ቀርቷል። አናቴማ የተወገደ በሕይወት ዘመኑ በሙሉ ከእግዚአብሔር የተለየ ሰውነት የለም። ለምን ቢሉ ከመሞቱ በፊት ይሄን ታሪክ ጨርሶልናል። ገና የዘላለማችሁ ብቻ አይደለም፣ ምድር ላይ ስትኖሩ ከእግዚአብሔር ጋር ህብረት አላችሁ። እርግማን በእናንተ የለም፣ አናቴማ በእናንተ የለም። እሱን እንዴት ነው የሰራልን? በእንጨት ላይ የሚሰቀል ማንም ቢኖር የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕጉ እርግማን ዋጀን። ዘዳግም 28 ላይ አቤት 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 እርግማን! እዚህ ቤት ባይነበብ ጥሩ ነው፣ ብናነበውም ጥሩ ነው። ግን ከዛ ሁሉ እርግማን ዋጀን። እንኳን ጠንቋይ፣ እንኳን ሟርት፣ እንኳን የአያት ቅድመ አያት የእግዚአብሔር እርግማን ክርስቲያኑን እንዳያገኘው ተደረገ። የእግዚአብሔር እርግማን ያህዌ የእስራኤል አምላክ የተራገማቸው እርግማኖች አንድን ክርስቲያን እንዳያገኘው ሆነ። ዘዳግምን እሱን እርግማን ላነብ፣ ምክንያቱም አላውቅም እዚህ ከተማ እርግማን ትፈሩ ይሆን? ይሄ እርግማን ነው፣ ይሄ እርግማን ነው፣ ይሄ እርግማን ነው። ማን ነው ረጋሚው? ወይ ሰይጣን ነው፣ ወይ ጠንቋይ ነው፣ ወይ ምናምን ነው። ወገኖቼ ኢየሱስ ክርስቶስ በእንጨት ላይ ሰቅሏል። በእንጨት ላይ ሰቅለው በአጋጣሚ አይደለም። በአጋጣሚ አይደለም። ወደዚህ እውቀት እስካልመጣችሁ ድረስ እርግማን የሚባለውና ሰዎች እርግማን የሚሏችሁ ነገር effect ኡ ይሰማችኋል። በጣም በጣም በሕይወታችሁ ላይ ተጽዕኖ ያመጣል። የበላውን ሙዝ ልጣጭ በራፍ ላይ ጥለህ ሳታነሳ አፍርጦ ሲጥል እርግማን ነው ጥላለህ። ሁሉ ነገር እርግማን ይሆንብሃል። ህልምህ እርግማን ይሆንብሃል። የሆነ ስራ ሞክራ አልሳካ ሲል እርግማን ነው ብሎ ያሳምነዋል። የምን እርግማን ሲባል ወይ ዘር እርግማን፣ ወይ የሰይጣን፣ ወይ የአያት። ምን እኔ ደግሞ ምላችሁ ከአያትም ከሰይጣንም ከምንም ከመላክም የሚበልጥ መለኮት አለ። መለኮት ራሱ ተራግሞ ነበረ፣ የሰውን ዘር ረግሞ ነበር። እንኳን ጂኒ ሰይጣን ሰፈር ያለ ፍጥረት የረገመን እርግማን ቀርቶ ፈጣሪ አምላክ ያው የእስራኤል ቅዱስ የተራገመው እርግማን አንድን ክርስቲያን ሊያገኘው አይችልም። ከዚህ እርግማን ግን ሰው ነፃ የሚወጣው እርግማን ስለሆነ ብቻ ሳይሆን በእውቀት ነው። ቢያንስ እርግማን በእኔ ላይ የለም። ታዲያ ምንድን ነው? አያትህ ያዞራቸው ነበር፣ አንተም ያዞራሃል እኮ። አዎ ሊያዞራቸው ይችላል። የተፈጥሮ ነው። በቃ ኑሮ ራሱ ያዞራል። ስለዚህ ሁሉን ነገር እርግማን እርግማን እያል የሚያሳዝነኝ አንዴ እርግማን ብለው የሚያምኑ ሰዎች መቼም ደግሞ እርግማን ከመስበር ጸሎት አይላቀቁም። በጌታ 20 ዓመት ይቆያሉ። 20ውን ዓመት ሙሉ እርግማን እንሰብራለን አሜን ይላል። በ1983ም ስለ እርግማን ተጸልየዋል። ያኔ አሜን ብሏል። በ93ም አሜን ብሏል። በ2000 መቼ ነው የሚሰበረው? ዛሬ መጥቼላችኋለሁ፣ ሰብሬው ነው የምሄደው፣ እርግማን ይታየኛል፣ ሰብሬው ነው የምሄደው ያለው አገልጋይ ከሄደ እኮ 10 ዓመት ሆኗል። ግን በቀደምም ሌላ መጥቶ እንደዛው ደግሞናል። የባለፈው የሰበረው እንዴት ነው ቀረ እንዴ? መቼ ነው የሚያልቀው ተሰባብሮ? ልንገራችሁ፣ መቼም አያልቅም። ለምን? መጀመሪያ በክርስቶስ የተገኘውን የእርግማን ነፃነት እስካላመንክ ድረስ ራሱ ሰውየው እርግማን እርግማን የሚለው ቃል ይጫወትብሃል፣ አሳምኖሃል። ሰው በእምነት ነው የሚኖረው። ባመንክበት ነገር ትኖራለህ። እኛ ደግሞ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። መጽሐፍ ቅዱስ እንደዚህ ይላል። ዝም ብለን እንዲሁ እናንብብ ውስጥ እርግማን፣ እግዚአብሔር እርግማን ዘዳግም 28 ቁጥር 15 ቁጥር 16 በከተማ እርጉም ትሆናለህ፣ በእርሻ እርጉም ትሆናለህ። እንቅብና ቡሃቃ እርጉም ይሆናል። የሆድህ ፍሬ፣ የምድር ፍሬ፣ የላምህ ርቢ፣ የበግህ ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህ እርጉም ትሆናለህ። እኔም ስለ ተውከኝ ስለ ስራው ክፋት እስክትጠፋ ፈጥነም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል።
እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት፣ በንዳድ፣ በጥብሳት፣ በትኩሳት፣ በድርቅም፣ በዋግም፣ በአረማሞም ይመታሃል። እስክትጠፋ ድረስ ያሳድዱሃል። በራስም ላይ ሰማይ ናስ ይሆንብሃል፣ ከእግርህ በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርን ዝናብ ትቢያ አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታ ያደርጋል። በአንድ መንገድ ትወጣለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ፣ ለምድር አራዊት መብል ይሆናል። የሚያስፈራቸው የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል፣ በእባጭም፣ በቋቁቻም፣ በችፌም ይመታሃል። እግዚአብሔር በእብደት፣ በዕውርነት፣ በድንጋጤ ይመታሃል። በቀትር ጊዜ እውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድህ የቀና አይሆንም። በዘመን ሁሉ የተጨነቅክ የተዘረፍክ ትሆናለህ። የሚያድንህ የለም። ሚስት ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱም አትበላም። በሬ በፊት ይታረዳል፣ ከእርሱም አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተ አይመለስም። በግድ ለጠላቶችህ ትሰጣለህ፣ የሚያድንን አታገኝም። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ። ዓይኖችህ ያያሉ፣ ሁልጊዜ ስለ እነርሱ ሲባክኑ ያልቃሉ። በእጅህ ኃይል ምንም አይገኝም። የምድርን ፍሬ ድካምን ሁሉ የማታውቀው ሕዝብ ይበላዋል። አንተም ሁልጊዜ የተጨነቅክ የተገፋህ ትሆናለህ። ዓይኖችህ ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትህን፣ ጭንህን ከእግር ጫማ እስከ አናትህ ድረስ ይመታሃል። ወዘተ ወዘተ። Okay። እሺ፣ አሁን ሰፈር ላይ እርግማን እርግማን የሚሉት ከዚህ ይከፋል? ከዚህ ይከፋል? አይከፋም አይደል? ከዚህኛው እንኳ ኢየሱስ እንጨት ላይ ተሰቅሎ ከሕጉ እርግማን ሁሉ ምን አድርጎናል? ዋጅቶናል። ይሄ እውቀት አይደለም። ይሄ አያትህ በቃ ያማቸው ነበር አይደል? አናታቸውን። አዎ በቃ እርግማን የሳቸው ያንተ የሚበጠበጠው። ወገኖች፣ አሁን ያነበብኩት ከአንድ ራስ ምታት አይበልጥም? አይከፋም? ዘግናኝ አይደለምን? መጽሐፍ ምን ይላል? በእንጨት ላይ የተሰቀለ ሁሉ። ይህን ሁሉ ማውራላችሁ ለምንድን ነው? ኢየሱስ ሰው ሙሉ ሰው ፍጹም ሰው መሆኑ የግድ አስፈላጊ ነው። እግዚአብሔር በእንጨት ላይ የሚሰቀልን ሰው ምን ያደርጋል? ፊቱን ያዞርበታል። አናቴማ። ክርስቶስ በእንጨት ላይ ተሰቅሎ ስለኛ ምን ሆነ? እርግማን ሆነ። አባቱ ተወው። እግዚአብሔር ከኢየሱስ ዘወር ሲል እኛ ንጹሕ ሆነን ታየን። ኃጢአታችንን ሁሉ ማን ላይ አድርጎታል? ኢየሱስ ላይ። በእንጨት ላይ ሲሰቅለው የተጸየፈ ሆነ። መጽሐፍ እንደሚል በእንጨት የሚሰቀል የተረገመ ነው። አናቴማ። እግዚአብሔር አሁን ፊቱ ወደ እኔ፣ በእኔ ላይ ኃጢአትን አላየም። የባለፈው ኃጢአቴ፣ የዛሬው ድካሜ፣ የነገውን መተላለፌን ኢየሱስ ላይ አደረገው። ለምን ተውከኝ ብሎ ኢየሱስ የጮኸው ንግግር ሲያሳምር አይደለም፣ በደንብ እያስተማረ አባቴ ካንተ የተነሳ ዳዊት ትቶኛል፣ በእንጨት ላይ ስለ አንተ እርግማን ሆኜ አናቴማ ሆኜ ትቶኛል። ከዚህ የተነሳ አባቴ ፊቱን ወደ አንተ መልሷል። ከእርሱ ጋር ለዘላለም መኖር ትችላለህ። እግዚአብሔር ከፊቱ ሂድልኝ አሊ ሊልህ አይችልም። ለምን ተውከኝ ያለው ለምን እንደተወው ስላላወቀ አይደለም፣ እኛ እንድንጠይቅ ነው። ለምን ተወው ግን ቀላሉ መልስ ምንድን ነው? እስቲ አይተወኝም በሉ፣ አይተወኝም በሉ። አይተወኝም አይለቀኝም መድኃኒቴ የሰላሜ ጌታ ሕይወት የሰጠኝ ጌታ ኢየሱስ። ደግሞ ማነች በንዴት የዘመረች ትመስላለች። ምንድን ነው? ወልድ ያለው ሕይወት አለው በቃ ዘሩ አይጠፋም የምትለው ማነች? እስቲ ትችሉታላችሁ? ዘሩ አይጠፋም። እስቲ ከፍ አድርጎ ድምጻችሁ። በልጁ የሚያምን ዓለም ሕይወት ያገኛል። ከማን ተወልዷል? ከአብ ተወልዷል። ስለዚህ ዘሩ አይጠፋም ይኖራል። ዘሩ አይጠፋም። እስቲ አብ አይጠፋም በሉ። ከአብ ተወልጃለሁ፣ ዘሩ አይጠፋም በሉ። አሜን። ይሄን አድርጎልናል ጌታ እርግማን። ከዛስ ተሰቅሎ ብቻ ቀረ፣ ሞተ። ሞቱ ምን ይባላል? መሞት ነው። በምትክነት መሞት ወይም በመለወጥ መሞት፣ በለውጥ ገብቶ መሞት፣ substitutionary death አይደለም። Substitute ሆኖ ማንን ወክሎ ነው የተቀጣው?
አቤት እኔን ሞተ። That means ምን ነው? ሞትኩኝ። በጽድቄ ነው በኃጢአቴ? በኃጢአቴ ድብን መስቀል ላይ የዛሬ 2000 ዓመት ተሰቀልኩ። መጽሐፉ ምን ይላል? አንዱ ስለ ሁሉ ሞተ። Substitutionary death፣ ኑሮን ያልኖረ ኑሯችንን የኖረ ማን ብቻ ነው? ኢየሱስ። ሞቱን ያልሞተ ሞታችንን የሞተው ማን ነው? ኢየሱስ። ክብር ላንተ ይሁን ጌታዬ። ለዚህ የኢየሱስ ሞት ብቻ ምን ይባላል? በምትክነት በለውጥ ገብቶ መሞት substitutionary death ይባላል። ስለ ራሱ በራሱ ምክንያት ያልሞተ ብቸኛው ማለት ነው። ሞቱን ያልሞተ። እሺ ሞተ። ስለዚህ ውጤት ምን ሆነ? እንኪያስ ሁሉም ምን ሆኑ? ሞቱ። ተገላችኋል፣ ሞታችኋል። ከክርስቶስ ጋር ተሰቅላችሁ ሞታችኋል። በቃ የሞተስ ከኃጢአቱ ጸድቋል። ምን ማለት ነው? ኃጢአት እኮ ነበረበት፣ ችግር እኮ ነበረበት። ግን ሰውየው ፍርድ ቤት ከመቅረቡ በፊት ሞተ እና ምን አይነት ሞኝ ፍርድ ቤት ነው አስከሬን አምጥቶ የሚበይነው? ቢሞትም እንዳትቀብሩት፣ እንዲማ አጥፍቶ አንላቀቅም፣ አምጡት፣ ወንበር ላይ ይቀመጥ፣ የሞት ፍርድ እንፈርድበታለን የሚል ሞኝ ዳኛ አለ። መጽሐፉ ምን ይላል? በድሏል። አዎ፣ ግን የሞተስ ከኃጢአቱ ጸድቋል። ጸድቋል የፍርድ ቤት ቃል ነው አይደል? የፍርድ ቤት ቃል ነው። Justified, justification። ዳኛው አነሱና የት አለ ሲል፣ አይ ክቡር ዳኛ፣ ተከሳሽ ወደ ፍርድ ቤት እየመጣ እያለ መንገድ ላይ ህይወቱ አልፏል። መሞቱ በሐኪም ተረጋግጧል። አዎ በደንብ ተደርጎ በጦርም ተበስቶ ምን ተብሎ በደንብ ነው የሞተው። ዳዊት እኮ እና መሞቱ በሐኪም ተረጋግጧል። አዎ ተረጋግጧል። እሺ ተከሳሽ ዳዊት ህይወቱ ስላለፈ ፍርድ ቤቱ የእሱን ፋይል ዘግቶታል፣ ወደ መዝገብ ቤት ይግባ ብሎ ይላካል። ከዛስ በትንሣኤ ከሙታን ከተነሳው ጋር በህይወት አለሁ። አሁን እየኖርኩ ያለሁት ከሙታን ከተነሳው ጋር ነው። መጽሐፍ እንደሚል ተገድላችኋል፣ በእርሱ ስጋ ለሕግ ተገድላችኋል። ለምን? ለእርሱ ከሙታን ለተነሳው ትሆኑ ዘንድ። ቤተ ክርስቲያን ሚስትነቷ ከሙታን ለተነሳው በትንሣኤ ዓለም ውስጥ በአብ ቀኝ ተቀምጣ በዛ ሁኔታ ውስጥ ነች ያለችው። ሕይወታችን በእግዚአብሔር ዘንድ በክርስቶስ በኩል ተሰውሯል። እሺ ሌላስ? ቀጥሎ በሰውነቱ የሰውነቱ ስራዎች አቤት ከሙታን ከተነሳ በኋላ እንደ ዋና ዋናውን አቤት ከሙታን ከተነሳ በኋላ አገልግሎት የለም እንዴ? ሰው አለ። ምን ሆነ? አቤት ሊቀ ካህናት አድርጎታል እግዚአብሔር ኢየሱስን። ሊቀ ክህነት የምንድን ነው? የአምላክነት የሰውነት? መጽሐፍ ምን ይላል? እሱን ከሙታን ካስነሳው በኋላ ዕብራውያን 7 ላይ ሊቀ ካህናት ሁል ጊዜ ከሰዎች ተመርጦ የእግዚአብሔር በሆነው ነገር ላይ ስለ ሰዎች ይሾማል። ከምኖች ተመርጦ? ስለዚህ ጢሞቴዎስ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ እንዳለ እርሱም ሰው የሆነው ክርስቶስ ኢየሱስ እሱ ስለኛ ይማልዳል። ስለዚህ ኢየሱስ በሰውነት ስራውን እየቀጠለ ነው። ፍጹም አምላክ ፍጹም ሰው፣ ትናንትም ዛሬም ገና እስከ ለዘላለም ያው ነው ኢየሱስ። ከዛስ በኋላ የሰውነት ስራዎቹ ምንድን ነው? ይመጣል፣ ድጋሚ ድጋሚ ይመጣል። ለአምላክነት መምጣት መሄድ አለበት። አምላክነት መውጣት መውረድ አለበት። አምላክነት በሁሉ ስፍራ ነው አይደል? ይህ እንዲህ ሲሄድ ያየነው በስጋ የተገለጠ አምላክ በትንሣኤ አጥንትና ስጋ የከበረ አምላክ ሰውነት ዳግመኛ ሊታይ ይመጣል። በሚታይ መልኩ ኢየሱስ ይመጣል። Jehovah Witness ኦች እንዳሉት መንፈስ ሆኖ መቃብር አልቀረም። እነከሌ እንዳሉት ደግሞ አይ ኢየሱስ አይመጣም መንፈስ ሆኖ መጥቷል በበዓለ 50 ቀን እንደሚሉት ሳይሆን ይህ እንዲህ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። ራእይ መጽሐፍ ላይ ዓይን ሁሉ የወጉትም ሁሉ ያዩታል። ስለዚህ ጌታ በትክክል በትንሣኤ የከበረ አካል ዳግመኛ ይመጣል። የሰውነት ስራው ይቀጥላል ይቀጥላል። ዮሐንስ 5 ላይ የመጨረሻ የሰውነቱን ስራ ምን ብሎታል? በሰዎች ላይ መፍረድ ነው። ዮሐንስ 5 እግዚአብሔር አብ በአንድ ሰው ስንኳ ላይ አይፈርድም፣ ፍርድን ሁሉ ለወልድ ሰጥቶታል።
ለወልድ የሰጠበት ምክንያት ቁጥር 27 ላይ ሰው ስለሆነ ይፈርድ ዘንድ ስልጣን ሰጥቶታል። ጳውሎስ ደግሞ ምን አለ? እግዚአብሔር ቀን ቀጥሯል፣ ግን በዛ ቀን ላይ እሱ አይፈርድም፣ ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ያንንም ሰው ከሙታን በማስነሳቱ ይህንን አረጋግጧል። ስለዚህ ሰውና አምላክ የሆነው ኢየሱስ ክርስቶስ በሚታይ የትንሣኤ አካል ሰውነት በዚህ ምድር ላይ በጠላቶቹ ላይ ይገለጣል። በእርሱ የማያምኑትን ወይም ጠላቶቹን ሊበቀል፣ እኛ ደግሞ በእርሱ ልንገረምበት ይመጣል። ወይ ጌታ ሆይ ምኑን church እኮ አልተሰበክም እኮ እንዲህ አይነት ግሩም ነህ እንዴ ልንለው ይመጣል። ልንገረምበት ልንደነቅበት ይመጣል። በዚህ ዓለም ላይ ደግሞ ሊበቀል ጌታ ይመጣል። ያ በግ በግ ሆኖ አይመጣም፣ የይሁዳ አንበሳ ሆኖ ይመጣል። ያ በአህያ ላይ የተቀመጠ ምስኪን ንጉሥ በነጭ ፈረስ ላይ ተቀምጦ በአምባ ላይ ፈረስ ሆኖ ጠላቶቹን ሊያጠፋ ይመጣል። ያ በቤተልሔም የተወለደው ሕፃን በጭኖቹ ላይ የእግዚአብሔር ልጅ የእግዚአብሔር ቃል ተብሎ ተጽፎበት ጠላቶቹን ሊረግጥ ይመጣል። ያን ጊዜ ደሙን ያፈሰሱት እሱ ጠላቶቹን በወይን መጠመቂያ ውስጥ እንደሚረገጥ ወይን ሊረግጣቸውና ደማቸው እስከ ፈረስ ልጓም እስኪደርስ ድረስ ሊበቀላቸው ይመጣል መጽሐፍ እንደሚናገር። ያ በቤተልሔም ዝቅ ያለ ዋሻ ውስጥ ገብቶ የተወለደ ጌታ በደብረ ዘይት ተራራ ላይ እግሮቹ ይቆማሉ። መጽሐፍ እንደሚል አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል፣ እግሮቹም በደብረ ዘይት ተራራ ላይ ይቆማሉ። ያን ጊዜ ከክብሩ ከግርማው አስፈሪነት የተነሳ በቤተልሔም ውስጥ ከብቶችና ሰዎች ባሉበት ቦታ ወይም ደግሞ እንደዛ አይደለም፣ በሚመጣ ሰዓት ከክብሩ ከግርማው የተነሳ ተራሮች ይንቀጠቀጣሉ። የደብረ ዘይት ተራራ ግራና ቀኝ ይከፈላል። ሰዎች ሁሉ ያን ጊዜ በኦዚያን ዘመን ከነበረው ጥፋት እንደሸሹ በዛን ጊዜም ሁሉም ሰው ወደዛ ወደዚያ ይሯሯጣል። ዓይን ሁሉ የወጉት ሁሉ ያዩታል። በምድር ለሚኖሩ ሁሉ ወዮላቸው፣ ወዮላቸው፣ ወዮላቸው ይልና እግዚኦ ከመዓቱ አውጣን አይልም። ዮሐንስ ምን ይላል? አሜን ይሁን፣ አሜን ይሁን። ጌታ ወገኖቼ እጅግ በሚያስፈራና በሚያስደነግጥ ሞገስ፣ ግርማ፣ አስፈሪነት ይመጣል። ይብላኝ ለኛ እንደዛ ነው። አሜን በሏ፣ ይሁን በሉ። ዮሐንስ in English ምን እንዳለ ታውቃላችሁ? Yes ነው ያለው። የወጉት ሁሉ ያተ ምድር ዋይ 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 ይላሉ አለና ቀጥሎ ምን አለ? Yes, yeah and amen። Okay፣ በምድር የለሁም በሉ። በምድር ለሚኖሩት ወዮላቸው በሉ። እኔ በምድር የለሁም በሉ። አዎ መጽሐፍ የሚለው ከእርሱ ጋር አብረን በክብር እንገለጣለን። አብሮ የከረመ አብሮ የዋለ ዳኛ ፍርድ ቤት ካባውን አድርጎ ሲቆም ለክብሩ ክብር ትሰጣለህ እንጂ ወይኔ ጉዴ ነው ትላለህ። የሚመጣው ጌታ በእኛ ዘንድ አለ፣ እኛ ውስጥ አለ። የክብር ተስፋ ያለው የክብር ተስፋ ይዞ የሚመጣው እሱ በእኛ ውስጥ አለ። የክብር ተስፋ ያለው ኢየሱስ በእናንተ ውስጥ ነው ይላል። እንደ እሱ ሰማይ ቤት እኛ እዚህ እኮ ተጠለን አይደለም፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ነው። ሐዋርያው ደግሞ የክብር ተስፋ ያለው ኢየሱስ በእናንተ ውስጥ ነው አለ። ሁል ጊዜ በመካከላችን አለ። እሱ ነው የሚመጣ፣ ሌላ ኢየሱስ የለም። እና ምናልባት አንድ ወዳጅ ከአንተ ጋር ቁጭ ብሎ ሲጫወት የነበረ ወዳጅ ዳኛ ነውና ሰዓቱ ደርሶ ሸንጎ ካባውን አድርጎ ቁጭ ሲል ክቡር ዳኛ መጥተዋል ሲባል ለክብሩ ትነሳለህ፣ ለታላቅነቱ ትነሳለህ። ወይኔ ቅድም ግን አብሬው ነበርኩኝ ጉዴ ፈላ ግን አትልም። ኢየሱስ ከኛ ጋር ነው። አማኑኤል ከሆነ 2000 ዓመት ነው። መጽሐፍ በፍርድ ቀን ድፍረት ይሆንልን ዘንድ ይላል አይደለም? በፍርድ ቀን ድፍረት ይሆንልን ዘንድ በእኛ መካከል ያለው ፍቅር በዚህ ተፈጸመ። እግዚአብሔር ሕያው ቃል ደግሞ ደስ ይላል። እግዚአብሔር ይቀጣኛል ብሎ የሚፈራው ሰው፣ ይቀጣኛል ብሎ የሚፈራው ሰው እግዚአብሔር በፍጹም ፍቅሩ እንደወደደው ገና ያላረጋገጠ ሰው ነው። እግዚአብሔር በፍጹም ፍቅሩ ወዶናል። እንግዲህ በፍቅር ምን የለው? በፍቅር ምን የለው? እግዚአብሔር ልጁን እስኪሰጥ ድረስ እንዲወዶናል፣ እኛ እንደወደድነው አይደለም አለና ከዛ ምን አለ? እንግዲህ በፍቅር ምን የለም? ፍርሃት የለም። እሱ ለምን የተጻፈ ፍቅር ነው? በፍቅር ፍርሃት የለም የሚለው። አንድ ወንድ ለአንዲት ሴት መጥቀስ ይችላል። ልጅቷ እንደው ላገባሽ ፈልጋለሁ እኔ እንደው ፈራው ስትለው በፍቅር ፍርሃት የለም። ያስኬዳል? ጠቅሶ አያስኬድም። በዚህኛውማ ፍቅር ፍርሃት በጣም ያስፈልጋል። በወንድማችን ጉዳይ በጣም መፍራት ያስፈልጋል። በፍቅር ፍርሃት አለ፣ በትክክል አለ።
ፍርሃትም ስጋትም ጥርጥርም ስለላም ጀርባ ጥናትም የግድ ነው የሚያስፈልገው። ይሄ ሳንወደው ስለወደደን አካል እግዚአብሔር አንድ ልጁ እሱ እንደወደደን እንጂ እኛ እንደወደድነው መጠን አይደለም። እግዚአብሔር ፍቅር ነውና ፍቅር ስለሆነ አንድ ልጁን መድኃኒት አድርጎ እንደላከው እናውቃለን። ስለዚህ በዚህ ፍቅር ምን የለም? ፍርሃት የለም። ከዚያስ ፍጹም የእግዚአብሔር የሆነ ፍቅር ፍርሃትን አውጥቶ ይጥለዋል። ጥላችሁታል? አውጥታችሁ ጥላችሁታል? አቤት ፍቅር፣ ፍጹም የሆነው የእግዚአብሔር ፍቅር ምንን አውጥቶ ጥሎታል? ፍርሃትን አውጥቶ ጥሎታል። እግዚአብሔር ይመስገን። ይሄን ካየን በኋላ አንድ ደግሞ ርዕስ እንጨምር። ስለ ኢየሱስ ክርስቶስ የተሳሳቱ አመለካከቶች። ድንገት እነዚህ ነገሮች ከመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ የሚያጠና ሰው እንደዚህ አይነት ስህተት ውስጥ አይገባም። ግን ከመጽሐፍ ቅዱስ ርቀን ዝም ብለን ስለ ኢየሱስ ጭንቅላታችንን ስናስብ እንደው ጣራ ጣራ እያየን እንደው ኢየሱስ እንዲህ ሊሆን ይችላል እያለ ጭንቅላት ሲያስብ የሚመጡ ስህተቶች ናቸው። ከነዚህ ስህተቶች ራስን ለመጠበቅ የመጀመሪያው ስለ ክርስቶስ ማንነት የተሳሳቱ አመለካከቶች የመጀመሪያው Apollinarism የሚባለው ነው። Apollinarianism የሚባለው ማለት ነው። ይሄ ከሰውየው ስም የተነሳ ነው። አፖሊናሪስ የሚባል ጳጳስ ማለት ነው። የሎዶቅያ ጳጳስ ነው። በ361 ዓመተ ምህረት ላይ እንደው ጭንቅላቱን ሲያሰራ ይሄ ጳጳስ ኢየሱስ እንዲህ ሊሆን ይችል ይሆን እንዲህ ብሎ አስቦ የተናገረው ነው። የሎዶቅያ ያውን ጳጳስ ነበር አፖሊናሪስ የሚባል ሰው ማለት ነው። ከሱ የተነሳ ትምህርቱ Apollinarianism ይባላል። ምንድን ያለው እሱ? ኢየሱስ አዎ የሰው አካል ነበረው፣ ግን ምንም የሰው ባህሪ የሚባል የለውም አለ። ምንም በቃ አይበላም፣ አይጠጣም፣ አይርበውም፣ አይፈራም፣ አይሰጋም። እዛ ላይ የተጻፉት ሁሉ ተራበው ጠማው ምናምን የሚለው ሁሉ አውቆ ነው አውቆ ነው እንደ የራበው መስሎት ምንም ውስጡ የሰውነት ደክሞት ጉድጓድ አጠገብ ተቀመጠ የሚለው ዮሐንስ 4 ይሄ ጳጳስ አይሰማም። ኢየሱስም ራበውና ወይም ተራበ የሚለው ነው። በጭራሽ በጭራሽ እንዲህ ስታየው ሰው ነው፣ ግን ሰውነት የለበትም፣ ሙሉ በሙሉ አምላክ ብቻ ነው ብሎ አለ ጳጳሱ። ስለዚህ አንድ ሰብአዊ አካል አለ፣ ከዛ ሰብአዊ ባህሪ ግን የለውም። አውቆ ነው፣ አውቆ ሲያስመስል ነው። ራበኝ ያለው ርቦት አይደለም። ተጠማው ያለው አውቆ ነው። አውቆ አውቆ ምንም በቃ እሱ ርቦት ጠምቶት ደክሞት ምን ብሎ አያውቅም ጌታ ኢየሱስ ብሎ ጳጳሱ አካበድኩ ብሎ የኢየሱስን ቃል ስጋ ሆነን ካደ። ትምህርቱ በ362 ዓመተ ምህረት ያኔ ደጉ ዘመን ካቶሊክ የሚባል ሃይማኖት የለም፣ ኦርቶዶክስ የሚባል ሃይማኖት የለም። ደግ ዘመን ያን ጊዜ አስተካከሉት። ምክንያቱም ካቶሊክ ኦርቶዶክስ የሚለው ትምህርት ሃይማኖት የመጣው ክርስትና ለሁለት ለመጀመሪያ ጊዜ የተከፈለው በ451 በኬልቄዶን ጉባኤ። ይሄ ደህናው ዘመን ጴንጤ የለ፣ ካቶሊክ የለ፣ ኦርቶዶክስ የለ። ቤተ ክርስቲያን ዓለም አቀፋዊ አንድነቷን ጠብቃ የነበረችበት የትም ሀገር ብትሄድ ቤተ ክርስቲያንክ ነው፣ የትም ሄደህ ትገባለህ። ይህ ደግ ዘመን መሰለ። አሁን እኮ ከጴንጤም ራሱ ለይተን ነው የምንገባው አይደለም? ሚካኤል ገብርኤል ምናምን እዛ መቼስ አንደርስም፣ እነሱም አያስደርሱንም። ግን ከጴንጤ ራሱ አሁን በቃ check እያደረግን ነው መግባት ያለብን ማለት ነው። ድሮ check አድርገን አይደለም የምንገባው፣ የእኔ church ነች አይደለችም ብለን mother church ነች father church ነው፣ ከሁለት አንዱ አጣርተን ነው የምትገባው። አሁን ግን ትምህርት አይተህ ነው የምትገባው። ትምህርትም ወሳኝነት አለው። የገባ ሁሉ ጊዜ የለህም ወገኖቼ፣ ዳንን ዳንን የሚለው አሉ። አልዳንም፣ እስቲ እናልቅስ፣ እኔ ፈራለሁ፣ እኔ በጣም ነው ፈራው። እንደው በዚህ ዘመን አንድ ሰው እንኳን የሚድን አይመስለኝም። በቀደም እንደውም ጌታ አንድ ራእይ ሲያሳየኝ ነበር። ትልቅ ግሬደራ ያለው ገብቶ ቆሻሻ እንዲህ እየጠረገ ሲደፋየው ጌታ ሆይ ምንድን ነው አልኩት። ጌታ ህዝቤ ነው፣ አንድ ሚድን የለም፣ እንዲህ ጠርጌ ነው ምደፋው አለኝ ጌታ። እናልቅስ። ምስኪን እናቶች አሉ፣ እነሱን ማላቀስ ማለት እዛ ትፈሪ ያለው እግዚኦ እግዚኦ ማረን ማረን፣ እዚህ መጣና በአማርኛ ይሆናል አንድ አይነት የሚሆን። ደህንነትህን እንድትጠራጠር ከሚያደርግ አገልጋይ ራቅ ያለውን አገልጋይ እንዳትረሱ። መዳንህን እንድትጠራጠር ከሚያደርግ አገልጋይ ሽሽ። ሰውየው የፈለገ አይነት theologian ነው፣ እንትኑን በዲግሪ ነው በማስተርስ ነው ቢሉህ ከጳውሎስ መገለጥ በላይ በቴዎሎጂ የምታገኘው መገለጥ ስለሌለ ይሄ ነው ወገኖቼ አንዱ ስህተት ይሄ። ሌላው ደግሞ Nestorianism ነው። እሱ ደግሞ ንስጥሮስ የሚባለው እሱም ያው ታዋቂ ሰባኪና ቁስጥንጥንያ ኮንስታንቲኖፕል ጳጳስ ነው ንስጥሮስ የሚባለው። ይህ ማለት ሰብአዊ ማንነትና መለኮታዊ ማንነት ተነጣጥለው በአንዱ ክርስቶስ ውስጥ ነበሩ ይላል። ያ ማለት ምንድን ነው? ኒስቶሬስ ወይንም በ428 ነው። የአንጾኪያ ታዋቂ ሰባኪና የኮንስታንቲኖፕል ጳጳስ ነበር። ይህ ሰውዬ ምን መሰላችሁ? ባጭሩ ኢየሱስ ሲርበው በዛ ሰዓት አምላክነቱ ጥሎት ሄዷል። በቃ ሰው ብቻ ነው፣ አምላክነት ይነጠላል። ደግሞ ታምራት ሲያደርግ በእንትን ላይ ሲሄድ በባህር ላይ ሲሄድ ምናምን ሰውነት የለም። ሰውነቱ እንግዲህ የት እንዳደረገው አይታወቅም። የለም፣ በአምላክነት ነው። መስቀል ላይ ሲሰቀል አምላክነት ትቶት ሄደ ይላል። በዛ ሰውነት ውስጥ የለም ይላል። በአጭሩ በየቀኑ ኢየሱስ ይቀያየር ነበር። ግን መጽሐፍ ቃል ስጋ ይመስል ነበር ነው። ቃል ስጋ ሆነ። ሶስተኛው Monophysitism የሚባለው ነው፣ ወይም ደግሞ Eutychianism የሚባለው አውጣኬ ያስተማረውና አውጣኬ የሚባለው መነኩሴ 378 እስከ 454 ገደማ፣ እሱም በኮንስታንቲኖፕል በቆስጠንጥንያ የገዳም አለቃ ነው። ገዳም ውስጥ የነበረ የገዳም አለቃ ነው። እሱ ደግሞ ምን አለ? ክርስቶስ ፈጽሞ የሰውነቱ ባህሪያት ሁሉ በአምላክነት ባህሪያት ጠፍቷል። ምናልባት እዚህ ካቴኪዝም ሲያነብላችሁ አስተውላችኋል ከሆነ አንዱ አንዱን ምን ሳይለው አምላክነት ሰውነት፣ ሰውነት አምላክነትን ምን ሳይለው ሳያጠፋ ሳይጠፋፋ ነው ክርስቶስ ያለው። ያ ሰውዬ ግን ጠፍቷል፣ አምላክነቱ ሰውነቱን አጠፋው ብሎ ያምናል። ያ ብቻ አይደለም፣ ሁለቱ የአምላክነትና የሰውነቱ ተደባለቁና ልክ እንደ እንዴት ልበላችሁ ሌላ አዲስ ባህሪ ያመጣ፣ ወደ አምላክነት ያደላ አዲስ ባህሪ አመጣ፣ ታይቶ የማይታወቅ ማለት። ይሄ የእሱ ትምህርት ነው። ስለዚህ እኛ የምናምነው ደግሞ ምን ብለን ነው? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው፣ አንዱ አንዱን ምን ሳያደርገው ሳያጠፋው። ስንት ኢየሱስ አለ? አንድ ኢየሱስ አለ። በዚያ ሰውነት ውስጥ የምን ሙላት አለ? የመለኮት ሙላት ተገልጦ ለመቼ ይኖራል? ለዘላለም ይኖራል። በአምላክነቱ እየሰገድንለት ነው፣ እያመለክ ነው። በሰውነቱ ደግሞ እያገለገለን ነው፣ እየረዳን። ቅድም ሲጀምር ተናግራችኋል። አሁን እንኳን እያገዘ ነው አይደል? ኢየሱስ እያስተማረ ነው፣ እያስተማረን ነው። መጽሐፍ ቅዱስ እንድንከፍት አድርጎናል አይደለም? እያስተማረ እየማለደልን ነው። አሁን ስለኛ ይታያል። የገዛ ደሙን ይዞ ቆሟል። ስለኔ ይታያል። መቼ? አሁን። የቤተ ክርስቲያኒቱ ራስ ገዢ ማን ነው? ኢየሱስ ነው። እና እነዚህ ሁሉ ተጠብቀው አንድ ላይ አሉ። ጌታ ሆይ ትንሽ ትንሽ እናውቃለን፣ ብዙ ብዙ አናውቅህም፣ ግን ተመስገን ትንሽዬ እናውቃለን፣ ደግሞ ብዛልን፣ ተገለጥልን። እኔ ደስ የሚለኝ ኢየሱስን ምን እንደሆነ ታውቃለህ? አናውቀውም እንዳንል እናውቀዋለን፣ እናውቀዋለን እንድንል ደግሞ አናውቅም። ባጭሩ መጽሐፉ ምን ይላል? ከመታወቅ የሚያልፈው ከመታወቅ ያልፋልና በቃ ተስፋ ቁረጡ አይልም፣ ታውቁት ዘንድ ከመታወቅ ያልፋል። አዎ መቼም አንደርስበትም። በስመ አብ መቼም ጳውሎስ እንኳን ያን ሁሉ እዛ ደርሶ መጥቶ ስንት ነገር አይቶ ስለ ኢየሱስ ብዙ ነገር ነግሮን ነግሮን ካረጀ በኋላ ጳውሎስ መሞቻው ሰሞን እንደዚህ ብሎ ነው የጻፈው። እኔ ራሴ እንደማውቀው አልቆጥረውም። ምን አልክ? አላውቀውም። ምንም እኮ አላውቀውም። እና ምንድነው ነገርየው? አሁንም ባለችኝ አጭር ቀን ላቀው። አላውቀውም ብዬ ቁጭ አልልም። ላቀው ቢሆንልኝ ደግሞ በሞቱ ልመስለው እመኛለሁ። ኦ ጌታ ሆይ ተመስገን። ደስ ሲል ስላሴን ክርስቶስን በቃ እኔ እኮ በሱ ነው በቃ እንትኔ ማስተርሴን የሰራሁት ስላሴን ፈተፍትልሃለሁ እና በቃ በላ አወቅከው ማለት ከኛ ወዲያ ላሳር ስላሴን አወቅኩት ካልክ በቃ ስላሴን በደንብ እየተማርክ አልነበረም። ስላሴ እያወቅከው ማታውቀው በመንፈስ ቅዱስ አማካኝነት አስተማሪያችን መምህሩ ኢየሱስ የሚያስተምረን ሲሆን በደንብ ይገባናል። በደንብ ነው የምንረዳው፣ በደንብ ነው የሚስማማን። ችግሩ የስ ተረዳው ብለህ መንገድ ላይ የሆነን ሰውዬ ታገኛለህ። ይኸውልህ ስላሴ ማለት ስትል ካፍ ላይ ይጠፋል። አንዱን ጆቫ ወይም አንዱን እስላም አሳመንኩ ብለህ ይኸውልህ መሰለ እኔ እኮ እረዳ ይገባ ይኸውልህ እንዴት ነው እያልክ ሳታስረዳ ትቀራለህ። ለምን ሲባል እንዲህ አይነት መገለጦች የመለኮት እውቀቶች ለክርስቲያኖች special የተሰጡ ልዩ grace ናቸው። ልዩ መገለጥ enlightenment ነው፣ መገለጥ ነው፣ አብርሆት ነው። ትረዳዋለህ፣ ይገባሃል፣ ታየዋለህ፣ sense ታደርገዋለህ። ኢየሱስ በደንብ ይገባሃል። እዛ ጋር ስትሄድ ግን ሰውየው ቆይ ማለት ቆይ አንድ አብ አለ፣ እሺ ወልድ ለብቻው አለ፣ መንፈስ ቅዱስ ለብቻው አለ እና ሶስት ናቸው ይላል። አይደሉም፣ ሶስት አካላት ናቸው፣ ግን አንድ አምላክ። እንዴ አንድ ሲደመር አንድ ሲደመር ሶስት አይደለን? እንደሱ አይደለም። አንድ ሲባዛ አንድ ሲባዛ ብለህ ትሳሳታለህ ራስህ። አንድ ለማድረግ ነው የሁሉ ጥረት። አንድ ሲባዛ አንድ ሲባዛ አንድ is equal to አንድ። እዚህ ሁሉ ሂሳብ ውስጥ እንድትገባ አልተፈቀደልም። እግዚአብሔርን በምን ታስተያዩታላችሁ? በምንስ ምሳሌ ታስተያዩታላችሁ? በምንስ ልታስረዱ ትችላላችሁ? እንደ ፀሐይ ይመስላል ሥላሴ። እግዚአብሔርን በምን ትመስለዋል? ለምሳሌ እግዚአብሔርን በምን ትመስለዋል? Enlightenment ነው። እግዚአብሔር ተብራራልኝ አይልም። እግዚአብሔር በራልን ነው የሚለው። በራ ነው ተብራራ። እግዚአብሔር በራልን፣ የሚበራ አምላክ ነው። ይሄ ነው። ቀጥሎ ደግሞ የምናየው ኢየሱስ ክርስቶስ፣ ያው እሱ ዙሪያ ነን ያለነው። ኢየሱስ ክርስቶስን በአራቱ ወንጌላት ውስጥ ነው የምናየው። አራቱ ወንጌላት በሙሉ ስለ ኢየሱስ ብዙ የተለያዩ ነገሮች ገላጭ ስለሆኑ በእግዚአብሔር የመለኮት ሐሳብ ነው እነዚህ አራት ወንጌላት ተጽፈው እንዲቀመጡ እንዲደጎሱ የተደረገው። ምናልባት ሌሎች እከሌ ጻፋቸው የተባሉ ወንጌላት ሊኖሩ ይችላል። የበርናባስ ወንጌል፣ የቶማስ ወንጌል የሚባሉ ተጽፈው ነበር። እግዚአብሔር ግን የቤተ ክርስቲያን አባቶችን በተለይ 327 ገደማ በንጹህ ዘመን በደህናው ዘመን የነበሩትን እነዛን መጽሐፍት አጣርተው አውጥተው ጤናማ የሆኑትን ወንጌላት በመንፈስ ቅዱስ በቤተ ክርስቲያን በኩል ባለ ስልጣን በቀኖና በመስፈሪያዎች ሲሰፍሯቸው ጽድት ያሉቱ አራት ወንጌሎች መጽሐፋችን ውስጥ እንዲገቡ አድርጓል። ይሄ የጌታ ስራ ነው። ቤተ ክርስቲያንን ለማገዝ ጌታ የሰራው በቤተ ክርስቲያን አባቶች በኩል የሰራው ነው። 27ቱ ቅዱሳት መጽሐፍት ተሰብስበው ከነበሩት 200 300 ብዙ መጽሐፍቶች መካከል በቀኖና ወይም መስፈሪያዎች ናቸው። በነዛ canonicity መሰረት ሲወጡ 27 ሆነው እኛ ጋር የገቡት። ከዛ ውስጥ ደግሞ ወንጌላቱ አራቱ ጌታ ኢየሱስ ከቤተ ክርስቲያን ጋር ሆኖ ቤተ ክርስቲያንን ለመጠበቅ የሰራቸው ስራዎች ናቸውና ስለነዚህ 27 ቅዱሳት የአዲስ ኪዳን መጽሐፍት ጌታን እናመሰግናለን። ዛሬ ለተገኘው ነገር ሁሉ ተላልፈን እንሰጥ ነበር። ከዛ ውስጥ ደግሞ የሚገርመው ነገር አራት ወንጌላት መጽሐፍ ቅዱስ ውስጥ ተጽፈዋል፣ ተቀምጠዋል። አንዳንድ ጊዜ እንደዚህ ልንጠይቅ እንችላለን። እግዚአብሔር ግን ምንድን ነው ሐሳቡ? ማለት በቃ የአንድ ወንጌል አይበቃንም ወይ? ማቴዎስ ወንጌል አንዳንዴ ማቴዎስ ወንጌል ላይ ማነበውን ማርቆስ ወንጌል ውስጥማ ደግሜ አየዋለሁ እና ምን አንዱ አይበቃም? እንደውም ዮሐንስ ሲጽፍ የዮሐንስን ወንጌል ብቻ ሰው አንብቦ የዘላለም ሕይወት እንደሚያገኝ ዮሐንስ ጽፎልናል። ይህን የጻፍኩላችሁ ኢየሱስ ብዙ ታምራት ድንቆች አድርጓል፣ ግን በመጽሐፍ ቢጻፍ ዓለም ራሱ ሊበቃው የሚችል አይመስለኝም አለና፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ያው ታውቃላችሁ። በነገራችን ላይ 39ኙ የብሉይ ኪዳን መጽሐፍትና 27ቱ የአዲስ ኪዳን መጽሐፍት ሁሉም ስህተት አልባ፣ እንከን አልባ፣ ነውር የለሽ፣ infallible የሆነ የአምላክ መጽሐፍ ነው፣ የአምላክ መገለጥ ነው። ግን የብሉይ ኪዳን መጽሐፍት ለብቻቸው ሰውን ወደ ዘላለም ሕይወት ሊያመጡት አይችሉም። ወደ ዘላለም ሕይወት ይጠቁሙታል። ሙሉ ድምዳሜና ፍጻሜ የሚያገኙት በምን መጽሐፍ ሲገባ ነው? በአዲስ ኪዳን። በሌላ አነጋገር ልንገራችሁ፣ ብሉይ ኪዳን መጽሐፍ ለብቻው ታትሞ አይታችሁ ታውቃላችሁ? እኛ ሀገር ብሉይ ኪዳን መጽሐፍ ለብቻው ገንጥለህ እኔን ለማሳመን እንዳትሞክር። ብሉይ ኪዳን ለብቻው የታተመ መጽሐፍ አይታችኋል? ብዙ አይታችኋል? ካያችሁም እንደው ወይ ከእስራኤል ምናምን ይዛችሁ መታችሁ የለም አይደል? እሺ፣ አዲስ ኪዳን ለብቻው ግን አለ ታትሞ አይታችሁ ታውቃላችሁ?
ወገኖች ይሄ አግባብ ነው? አግባብ ነውን? ልክ ነው? ትንሽ በቃ ሰው አይሰማውም። አዲስ ኪዳንን ብቻ ሲያሳትም አዲስ ኪዳን አዲስ ኪዳን ሲሉ ልክ ነው? ልክ ነው። ብሉይ ኪዳን ለብቻው ሲሆን ጥላ ነው፣ አካሉን ማሳየት አይችልም። የብሉይ መደምደሚያው፣ የብሉይ ማብራሪያው፣ የብሉይ ፍጻሜው ምንድን ነው? አዲስ ኪዳን። 39 የብሉይ ኪዳን መጽሐፍ ለአንድ ኃጢአተኛ ብትሰጠው ታሪኮች እያነበበ ሊቆይ ይችላል። የዮሐንስ ወንጌል ለብቻዋ ብትሰጠው ወደ ዘላለም ሕይወት ይመጣል። ይሰማል። ዮሐንስ ነው የነገረን። ይችን አነባችሁ። ዮሐንስ ሲጽፍ 27ቱ የአዲስ ኪዳን መጽሐፍት ጋር አብሮ ጠርዞ አይደለም፣ የራሱ የጻፋትን። ኢየሱስ ያደረጋቸው ብዙ ምልክቶች አሉ። ቢጻፍ ዓለም ሁሉ ሊበቃው አይችልም። ነገር ግን ይህንን አንባችሁ የእግዚአብሔር ልጅ መሆኑን አውቃችሁ በስሙ የዘላለም ሕይወት ታገኙ ዘንድ ጽፌላችኋለሁ። አንዳንድ ጊዜ አይታችኋል። ዮሐንስ ወንጌል ለብቻዋ እስር ቤት ውስጥ ምናምን እስር ቤት ውስጥ ዮሐንስ ወንጌል አይታችኋታል። አየው። አሁን ጉዳይ እሱ አይደለም። እነዚህ አራቱ የአዲስ ኪዳን መጽሐፍቶች በጌታ ሆነ ተብለው ቅደም ተከተላቸውም አጻጻፋቸው እንደሱ አይደለም። ለምሳሌ ከአራቱ ወንጌላት ቀድሞ የተጻፈው ማን ነው? በዘመን ብናይ ቀድሞ የተጻፈው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አሉ። ቀድሞ የተጻፈው ማን ነው? ማርቆስ ወንጌል። ማርቆስ ነው የሚቀድመው። ከአዲስ ኪዳን መጽሐፍት ቀድሞ የተጻፉት ማርቆስና ገላትያ መልእክት ናቸው። አንድ ሰሞን አንድ አካባቢ ነው የጻፉት። 46 40ዎች ውስጥ ነው የጻፉት። ሁሉንም ይቀድማል። ከወንጌላት ማርቆስ፣ ከመልእክታት ገላትያ ይቀድማል። ይሁንና እግዚአብሔር ደግሞ በቤተ ክርስቲያን አባቶች በመንፈስ ቅዱስ አማካይነት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌላት እንዲቀመጡ አድርጓል። እነዚህ አባቶች ይህንን ነገር ሲያስቀምጡ የብሉይ ኪዳን መጽሐፍትን በማጥናት የኢየሱስ ክርስቶስን በሰማይ ያለውን መክበር ተመልክተው በዛ order መሰረት እንዲደረደር አድርገዋል። ሆነ ተብለው ኢየሱስን define እንዲያደርጉ፣ ክብሩን እንዲገልጡ፣ አጽናፈ ዓለማዊ ስልጣኑን፣ ግዛቱን፣ ደግሞ ትሑት ታዛዥነቱን ለማሳየት አራቱን ወንጌላት እግዚአብሔር እንዲቀመጡ አድርጓል። ታስተውላላችሁ። በዮሐንስ ራእይም በሕዝቅኤል መጽሐፍም ላይ ያለ ራእይ ያዩቱ ሕዝቅኤልም የሆኑ ዮሐንስ እንዲህ ሲያዩ በሰማይ አራት እንስሶች አይተዋል። ምንድን ነው አራቱ እንስሶች? በመሰዊያው ላይ ደግሞ አራት ቀንዶች አሉ። በአራት አቅጣጫ አሉ። አራቱ ቀንዶች፣ አራቱ እንስሶች፣ አሁን ደግሞ አራቱ ወንጌላት፣ ሁሉም የሚናገሩት ስለ አንዱ ስለ ክርስቶስ ነው። እሱ ስለ ማንነቱንና ስለሚያደርጋቸው ድርጊቶቹ የሚያወሩ ናቸው እንጂ እግዚአብሔር መሰዊያ ላይ ካለ ቀንድ ጋር ጉዳይ የለው። እግዚአብሔር የመዳንን ቀንድ አስነስቶልናል። ሉቃስ ወንጌል አቤት ኦ ከዳዊት ቤት የመዳንን ቀንድ አስነስቶልናል። ቀንድ ምንድን ነው? ኃይል፣ power። ለምን ሰው የመዳን ኃይል የለውም፣ የመዳን አቅም የለውም። ሰው ራሱንም ማዳን የማይችል ምስኪንና የአምላኩ ጥገኛ ነው። እና እግዚአብሔር ግን ሰው የሆነ የመዳን ቀንድ አስነሳለን። የመዳን ኃይል። ራሳችንን ማዳን አንችልም። ስለዚህ ዘካርያስ በመንፈስ ቅዱስ ሆኖ መንፈስ ቅዱስ ሞልቶበት ተናገረ። በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል። የመዳን ቀንዴ ጌታ የሚል መዝሙር አለ አይደል? Yes እንግዲህ ዘማሪው ይመንበት አይመንበት አላውቅም፣ ግን ይዘምራሉ። የመዳን ቀንዴ ጌታዬ that means ራሴን አላዳንኩም። የመዳን ቀንዴ ካልክ በኋላ ራሴን ያዳንኩት ካልክ ግን መዝሙሩ ልክ አይደለም። የመዳን ቀንድ አስነስቶልናል። ከዚያስ በእርሱም ከጠላቶቻችን እጅ ሁሉ ድነን በእግዚአብሔር ፊት በጽድቅ መጽደቅ በዘላለም መቀደስ በፊቱ እንድናገለግለው ሰጠን። የመዳን ቀንድ እግዚአብሔር አስነስቶልናል። አየህ፣ አራቱ ቀንዶች በምዕራብ በምስራቅ ወደዛ የዞሩ ናቸው። በእነሱ ቀንዶች ላይ አንድ ንጹሕ እንስሳ ይታረድና ደሙ በቀንዶቹ ላይ ይቀባል። That means የዚህ በግ ደም ለዓለም ሁሉ መዳን ነው። ለዓለም ሁሉ የሚያድን የመዳን ኃይል ነው። መሰዊያው መሃል ላይ እሱ ይንጨረጨራል፣ ይቃጠላል።
ደሙ ይፈሳል፣ ከመሠዊያው አልፎ ይንጠባጠባል። ከዚያ ከደሙ ላይ ወስዶ ካህኑ በአራቱ ቀንዶች ላይ ይቀባዋል። እግዚአብሔር ቀንድ ነው ስራ ያለው። ወደዛ የዞረ ቀንድ፣ ወደዛ የዞረ ቀንድ፣ ወደዛ። ይሄ እዚህ መሃል ላይ የታረደ ምስኪን መሳይ ማዳኑ ለዓለም ሁሉ ነው። እርሱ የማዳን ኃይል ነው። ዓለም አቀፋዊ ቤዛዎት፣ ዓለም አቀፋዊ ደህንነት ለሚሰማና ለሚያምን ሁሉ፣ የእግዚአብሔር ምርጫና ጥሪ ለገጠመ ሁሉ የሚሆን መዳን። ከአሕዛብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ ሰዎች ይዋጃሉ፣ ደህንነትን ያገኛሉ። ታላቅ ማዳን መጽሐፍ እንደሚናገር ልክ እንዲህ እያልክ ስትሄድ ሰማይ ቤት አራት እንስሳ ታያለህ። እስቲ አስብ፣ ሰማይ ቤት ምን ይሰራል? አንበሳ የሚመስል ጥጃ የሚመስል ምን ያደርጋል? እስቲ ካልጠፋ እንስሳ ጥጃ ሰማይ ቤት በእግዚአብሔር ዙፋን ማለት እግዚአብሔር ወልድ ቴዎፋኒ ለሕዝቅኤል ተገለጠለት። በተቀመጠበት ዙፋን ወልድ ከወገቡ በላይ የእሳት አምሳያ ሆኖ ዙፋኑ ሁሉ የእሳት አምሳያ ሆኖ ቁጭ ብሎልሃል። ቴዎፋኒ እግዚአብሔር ወልድ ለሕዝቅኤል ግን በተቀመጠበት ዙፋን ዙሪያ እሱን ማንነቱን ዙፋን ላይ የተቀመጠው ማን መሆኑን ምን እንደሚሰራ የሚያሳዩ አራት እንስሶች ተቀምጠውልሃል። የአንደኛው እንስሳ በዚህ በኩል አንበሳ ይመስላል። ሁለተኛው ደግሞ በዚህ በኩል ጥጃ ይመስላል፣ ወይፈን ይመስላል። በዚህ በኩል ያለው ደግሞ ሰው ይመስላል፣ የሰው ፊት ነው ያለው። በዛ በኩል ያለው ደግሞ ንስር ወይም ወፍ ይመስላል። እና እሱ መሃል ላይ ቁጭ ብሏል። ይሄ ጌታ፣ ይሄ ክብር ጌታ፣ ይሄ ቴዎፋን ምንድን ነው? እንደዚህ አንበሳ፣ ጥጃ፣ እዚህ ጋር ደግሞ ሰው፣ እዛ ጋር ወፍ የሚመስል መሃል የሚያስቀምጠው ሁሉም ነገር ሰማያት ሁሉ ፍጥረት ሁሉ ስለሱ ክብር ይናገራል። ሰማያት ሁሉ ክብሩን ይናገራል። በዛ ያለው ዓለማት ሁሉ የእርሱን ክብር ይናገራሉ። ጌታ ሆይ ራስን አክብረው፣ አባት ሆይ ልጅን አክብረው እና እሱም ክብሩን ሊናገሩ ልክ እንደ አራቱ እንስሶች አቀማመጥ ነው ወንጌላቱም የተቀመጡት። የመጀመሪያው የማቴዎስ ወንጌል ነው። በዛ በዙፋኑ በተቀመጠው በዚህ በኩል ያለው አንበሳን የሚመስለው አንበሳውና ማቴዎስ ወንጌል ላይ የተገለጠው ኢየሱስ አንድ አይነት ናቸው። ቀጥሎ ያለው ጥጃ ነው። አቀማመጡ እንደዚህ ነው። ጥጃውና ማርቆስ ወንጌል ላይ የተገለጠው ኢየሱስ አንድ አይነት ናቸው። ከዛ በኋላ የሰው ልጅ የሚመስል የሰው ፊት ያለው የሚመስል ነው ያለው። የሰው ፊት የሚመስለው እንስሳና ሉቃስ ወንጌል ላይ ራሱን የከሰተው ኢየሱስ አንድ አይነት ናቸው። አራተኛ ላይ ንስር የሚመስለው ነው። ንስር የሚመስለው እንስሳና ዮሐንስ ወንጌል ላይ የተገለጠው መለኮት አንድ አይነት ናቸው። ይህ የእግዚአብሔር የቀደመ ቀመር ነው። እግዚአብሔር ሆነ ብሎ በመለኮታዊ እውቀት በቅዱሳት መጽሐፍ በሰማይ ባለው ስርዓት የገለጠው የቴዎፋኒ የወልድ የልጁን ክብር ነው። ማቴዎስ ወንጌል ላይ አንበሳ እንደምታውቁት ያው እንግዲህ አንበሳ ንጉስ ነው ምናምን ይሉናል እና ትክክል ነው። ንግስናን የሚሆን ለምሳሌ ኢየሱስ የዳዊት ልጅ ሲሆን በይሁዳ የይሁዳ ዘር ሲሆን በዳዊት ዙፋን ላይ ሲቀመጥ ንግስናውን በተመለከተ መጽሐፍ ቅዱስ የሚናገረው ምን ብሎ ነው? ከይሁዳ ነገድ የሆነ ምን አቤት አንበሳ ከይሁዳ ነገድ፣ ከይሁዳ ነገድ ማለት የነገስታት ዘር ንጉስ የሆነ አንበሳ የዳዊት ዘር የዳዊት ስር የዳዊት ልጅ እሱ ድል ነስቷል። ስለዚህ ኢየሱስ በማቴዎስ ወንጌል ውስጥ ኢየሱስ ሁሉ ነው። ኢየሱስ በሁሉ ነው። እርሱ ሁሉ ነው። አንድ ነገር ብቻ አይደለም። እኛ ሀገር ላይ የምናውቀው ኢየሱስ ሁል ጊዜ ጠላት የሚመታ ጠላት ጠላት ጠላት፣ እሱ ደግሞ ጠፍቷል፣ እየተረሳ ነው። አሁን ደግሞ ሀብት ሀብት፣ ብልጽግና፣ ብር ብር፣ ስኬት ስኬት፣ ምናምን መውጣት መገስገስ ማደግ ምናምን ነገር። ስለዚህ በሁለት ነገር ውስጥ ነው ኢየሱስን ያቆየ ነው። ለባለፉት ስንት እንደሆነ ዓመታት ጠላት ሲወጋ፣ ጠላት ሲመታ፣ የጠላት አሰራር የጠላት አሰራር። አሁን ደግሞ prosperity ነው፣ ስኬት ነው፣ ትሄዳለህ ነው፣ ትሰሪያለሽ ነው፣ ፎቅ ነው፣ ሁለት ነው፣ ሶስት መኪና ነው ምናምን ነው። ይሄን ኢየሱስን ነው የነገሩን። ብዙ ከዚህ ያለፈ ነገር ስለ ኢየሱስ አልሰማንም። ኢየሱስ ግን ባለብዙ ህብረ ቀለም፣ ውድ ቀለም ያለው፣ ውድ color ያለው፣ ህብረ ቀለማት ያለው ውበት ነው። እግዚአብሔር እንደሚናገር ጉድጓድ ገብቶ የወጣውን ዮሴፍን ሲገልጠው ወንድሞቹ የጠሉትን የገዛ ወገኖቹ የጠሉትን ዮሴፍን አባቱ ግን ይወደው ነበርና ይላል መጽሐፍ። አባቱ ግን ከልጆቹ ይልቅ ይወደው ነበርና ከነቢያት ሁሉ ይልቅ ይወደው ነበርና ብዙ ህብረ ቀለማት ያለው ዝንጉርጉር ቀሚስ ሰፋለት።
እግዚአብሔር ኢየሱስን በመቃብር የገባውን ከሙታን የተነሳውን እሱን ያለ ልክ ከፍ ከፍ አደረገው። እሱ ብዙ መልክ አለው ጌታ። ሁሌ ጠላት የሚመታ ሁሌ ብር የሚለቅ ብቻ አይደለም። ኢየሱስ ብዙ ህብረ ቀለማት ያለው ባለዝንጉርጉር ለአብ ብዙ color አለው ኢየሱስ። በዚህ ስታየው ሌላ ነው፣ በዚህ ስታየው ሌላ ነው፣ በዚህ ስታየው ሌላ ነው። መዓት አይነት ህብረ ቀለም ያለው ጌታ ነው ኢየሱስ። እሱ ሁሉ ነው። እዚህ ቤት ላለነው ሰዎች ኢየሱስ በግል ሲገናኘን በግል በመንገድህ ላይ ቢመጣ ስሙን ራሱ እየቀያየረ ነው የሚነግርህ። ለምሳሌ አንተ ጽድቅ ጠምቶህ ርቦህ ርቦህ መንገድ ላይ ቢያገኝህ መጥቶ እኔ ነገስታት ንጉሥ ኢየሱስ እባላለሁ አይልህም። በአንተ ሁኔታ ነው። እሱ ሁሉንም ነው። በአንተ ሁኔታ ነው ራሱን የሚያስታውቀው። ጽድቅ ጠምቶ ተንገብግበ እያለ ህይወት ተጠምተ እያለ ኢየሱስ ቢመጣ ምን ብሎ ነው የሚታወቀው? ጤና ይስጥልኝ፣ እኔ ዘላለም ህይወት እባላለሁ። ርቦሃል አይደል? አዎ፣ የህይወት እንጀራ እኔ ነኝ። ሌላ ቦታ ደግሞ ጠፍቶብህ መንገዱ ጨለማ ሆኖብህ ሃይማኖተኞች የሚያበሩት ባትሪ የትም ርቀት አላደርስ ሲል ኢየሱስ ቢመጣ ምን ይተዋወቃል? አቤት እኔ የህይወት ብርሃን ነኝ፣ በእኔ የሚኖር አይሰናከልም እና ስሜ የህይወት ብርሃን ይባላል። እሺ ብሎክ ነው የሚሄደው እንጂ ለሱ በተዋወቀው አንተ ጋር መጥቶ እኔ የህይወት እንጀራ ነኝ አይልም። ጨልሞብሃልና የህይወት ብርሃን ነኝ ይልሃል። እንደየ ሁኔታ ባለህበት ሁኔታ የተራበ ሲያገኝ እኔ የህይወት እንጀራ ነኝ፣ የተጠማ ሲያገኝ እኔ የህይወት መጠጥ ነኝ፣ መንገድ የጠፋበት ሲያገኝ እኔ መንገድ ነኝ። እሺ እንደየ ሁኔታ። ለዚህ ነው ለሰባቱ አብያተ ክርስቲያናት ኢየሱስ ምንድን ነው ስሙን የሚቀያየረው ብለህ ራእይ የሚያጠና ሰው ሁሉ አሃ ጌታ ግን ምንድን ነው ለዛኛው እንዲህ ነኝ ብሎ ለዚህኛው ከሌ ነኝ የሚለው የሚቀያየረው የምንለው እንደየ ሁኔታቸው። ኤፌሶን ቤተክርስቲያን ላይ የኤፌሶን አገልጋዮች የዘልማድ አገልግሎት ጀመሩ። ተራ ስለሆነ መደብ ስለሆነ ገብተው ማገልገል ጀመሩ። ድሮ ግን የሚያገለግሉት ከዛ ተነስተው አይደለም። ለኢየሱስ ካላቸው የተቃጠለ ፍቅር ልባቸው በፍቅሩ ስለተቃጠለ ያገለግሉት ነበረ። ቆዩ ቆዩና ግን እየሰለቻቸው መጣና ዘልማድ ስሉ ተረኛ ስለሆኑ ስማቸው ዝርዝር ስለተለጠፈ የዛሬ ጸሎት መሪ ምናምን ስለተባለቻ እያፋሻ እያሉ ማገልገል ጀመሩ። ኢየሱስ መጣ ለኤፌሶን ቤተክርስቲያን ራሱን ሲያስተዋውቅ እኔ በመቅረዞቹ መካከል የምመላለሰው ኢየሱስ እባላለሁ። መቅረዝ ምስክርነት፣ የመመስከር አቅም። በመቅረዞቹ መካከል የምመላለሰው ነኝ አለ። ቀጥሎ ምን ሊል ነው? ታች ለእኔ ያለ የቀደመ ፍቅርህ ቀዝቅዟል። ስለዚህ መቅረዝህን ወስደዋል። That means የምስክርነት አቅም mic ብቻ ሲይዝህና ደረቅ አደርግሃለሁ ማለት ነው። Mic ህን ወስዳለሁ አይልም ጌታ፣ አይወስድም mic። Mic ን እንደያዝክ መቅረዙን ወስዳለሁ። ከዛ በኋላ የሚሰማህ አታገኝም። እኛ አንድ ጊዜ ድሮ እያልክ ትቀጥላለህ። ትውልድ የለም፣ ቤቱ ባዶ ይቀራል። መቅረዝ እንዲህ ነው የሚወሰደው። ስለዚህ ሲተዋወቅ ባሉበት ሁኔታ ነው። ከዛ በኋላ ቀጥሎ ያለችው ቤተክርስቲያን ሰምርኔስ ነች። ሲያቸው ሁሉም በየቀኑ ይደበደባሉ። በጥፊ በካልቾ መንገደኛ ሁሉ ጴንጤ እያለ ገጭ ያደርጋቸው። አንዳንዱ እስር ቤት ይገባል። ዋና ሰባኪው ወህኒ ቤት ይጣላል። መከራ ነው። የሆነ ነገር ሊገዙ ሲሉ ክርስቲያን ነህ አይደል? አዎ፣ ዞር በል ከፊቴ ይባላል። መከራ ሲያዩ ኢየሱስ መጣ። ሰላም ናችሁ የሰምርኔስ ክርስቲያኖች? አቤት፣ እኔ ሞቼ የነበርኩት ግን ሕያው የሆንኩት ነኝ። የቅድም ሌላ ነው ያለው፣ መቅረዝ ነው ያለው። ሞቼ የነበርኩት ሕያው የሆንኩት እኔ ነኝ። ምን ሊል መከራችሁን አይቻለሁ፣ እስከ ሞት ታመኑ። ቀጥሎ እሱ ነው መልሱ። ኢየሱስ መጥቶ ሞቼ ነበር ተነሳው ሲል ቀጥሎ ሊነግርህ የሚችለው ያንን ነው። አይዞሽ እየተቀጠቀጥክ ነው፣ አትፍራ። እኔም ሞቼልህ ነበረ፣ ገለውኝ እኮ ነበር፣ ተነስቼ ነው። አንተም እስከ ሞት ሂድ፣ በእኔ አይነት ትንሣኤ ትነሳለህ አለ። ከዛ ጴርጋሞን ጋር መጣ። ጴርጋሞን ደግሞ ከቤተ መንግስት ጋር ተጋብታ ባልና ሚስት ሆና ተው በቃ ኮንስታንቲን እንደ ጳጳስ መስሎ ጳጳሱ ኮንስታንቲን መስሎ እንዲህ ሲሉ ኢየሱስ መጣ። በሁለት ወገን የተሳለ ስለታም ሰይፍ ያለው ይባላለሁ ኢየሱስ ይባላል። ምን ነው እዛ ጋር ሞቼ ነበርኩ የተነሳሁት አላልክም? እዛ ጋር መቅረዝ አላልክም? እኛ ጋር ስትመጣ ምንድን ነው በሁለት ወገን የተሳለ ስለት ያሉበትን ሁኔታ አይቶ ለምን ተጋብተዋል? ሰይፍ ያስፈልጋል። ምን ሚለይ መዥገሩን ሚነቅል።
ስለዚህ በሁለት ወገን በተሳለ በእግዚአብሔር ቃል ስለት ቤተ መንግስትና ቤተ ክህነትን ለሁለት አፋታለሁ ነው። ተዋወቃችሁ። በቃ ኢየሱስ በሁለት ወገን የተሳለ ስለታም ሰይፍ ያለው ነው ምናምን እያልን ስንቆይ ቀጥሎ ማነች የመጣችው? ትያጥሮን አይደለ? ትያጥሮንም ምንድን ያላት ጌታ? እስቲ ያውጣው ትያጥሮንን። እሷ ደግሞ ምንድን ነው ችግሯ? የኤልዛቤል ትምህርት፣ የበዓል ትምህርት ማን ነው? የበለዓም ትምህርት የሚባለው ከውጭ ሆነው ሰዎች ወደ church ትምህርት ሲልኩ ነው። የበለዓም ትምህርት። በለዓም እስራኤላዊ አይደለም፣ ከአራም ምድር የመጣ የሩቅ ሰው ነው። ግን በእስራኤል ማህበር መካከል የሞዓብን ጸያፍ ነገር የሰደደ ሰውዬ ነው። ከውጭ ሆኖ ወደ church የሚልከው ሰውዬ የበለዓም ትምህርት ይባላል። ወይ ፖለቲካውን ወይ አስተሳሰቡን ወይ ምናምን ከውጭ ሆኖ ወደ እኛ የሚልከው ያ የፖለቲካው ሰው ሊሆን ይችላል፣ የሆነ ሰው ሊሆን ይችላል፣ ወይ የውጭ ዓለማዊ አስተሳሰብ ወይ ዘመናዊነት ወይ ፖሊሲዎች ምናምን የሚወጡ ከእግዚአብሔር ቃል ጋር የሚጣረሱ ጸያፍ ሕጎች፣ እነዚህን ከውጭ ሆኖ church እንዲገባ የሚታገለው አካል በለዓም ይባላል። እሱ የበለዓም ትምህርት። ኤልዛቤል ግን በእስራኤል ማህበር መካከል ቁጭ ያለች ነች። የንጉሥ አክዓብ ሚስት ነች። ቅዳሜ ቅዳሜ ቤተ መቅደስ ወይ ምኩራብ አካባቢ ደረስ መለስ ለማለት የምትሞክር፣ በሌላው ቀን ግን ድብልቅልቁን የምታወጣው ነች። ስለዚህ የበለዓምን ትምህርት ከውጭ የተላከውን church ውስጥ ተቀባይነት እንዲያገኝ የሚተጉ አገልጋዮችና ሰባኪዎች ሲኖሩ፣ የውጭው ዓለማዊ አስተሳሰብ ፖለቲከኞቹ፣ ፖሊሲዎቹ፣ ምናምኖቹ ከእግዚአብሔር ቃል የሚጣረሱ ጸያፍ ነውር የሆኑ ነገሮች ከአውሮፓ የሚምጣ ኬት ወደ church እንዲገባ ከውጭ የሚልከውን እዚህ ልክ እኮ ነው ይሁን የሚለው ሰው የኤልዛቤል ትምህርት እንለዋለን። እና ለእሷ ደግሞ ምን አለ?
በትያጥሮን ላለ
በትያጥሮን ላለች ቤተክርስቲያን ኢየሱስ ራሱን ሲያስተዋውቅ ምን ብሎ ይታወቅ?
መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖችና
እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ አይኖች ውስጥ ሆኖ ነው የሚሰሩት። ኢየሱስ ግን እሺ
በእሳት ቀልጦ የነበረው ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ
አይኖቹና እግሮቹን ነው ያስተዋወቀው። እንደ እሳት ነበልባል የሆኑ አይኖች that means X-ray የሚያነሱ ውስጥ ሆኖ ሃሌሉያ አሜን ምናምን ብሎ የለም፣ መሀል ነኝ ያለሁት እያየሁ ነው። ኤልዛቤል ዋናው ሰባኪ ዋናው አስተማሪ የውጩን ነገር እንዴትም ብሎ በክርስቶስ ሕዝብ ውስጥ ለማስገባት ሲታገል፣ ፖለቲካውን አምጥቶ church ውስጥ ለማስገባት ሲታገል፣ እኛ ሀገር አንድ church አስታውሳለሁ። 1 ለ5 ያደራጁ ሰውዬ ሄዱ፣ ስልጠና ወሰዱ። ከዛ church መጡ፣ 1 ለ5 ተደራጁ አሉ። የዛሬ 7 ነው 8 ዓመት በፊት። አየ እዚህ ይዞ የሚመጣውን ሰውዬ ኢየሱስ እያየው ነው። ከየት ነው ይዞ የመጣ? እሱ መልስ እያየው ነው። አይኖቼ እንደ እሳት ኤክስሬይ ናቸው እንዳይገባ። ይሄ የኔ ህዝብ ነው፣ የዋጀሁት ህዝብ ነው። በታጋዮች ደም ሳይሆን በእኔ ደም የተገዛ ህዝብ ነው። መልስ ወደዛ ይላል። ከገባስ ከገባ እግሮቼ የጋለ በእሳት በእቶን የጋለ የነጠረ ናስ ነው። የነጠረ ናስ በጣም pure ንጹህ holy፣ ግን እሳ የጋለ ነው። ምን ገለባውን church ውስጥ የሚበተነውን ገለባ፣ ከውጭ የደፉብንን ገለባ፣ ገለባ የሆነውን አስተምሮ doctrine or አስተሳሰብ ወይ ፖለቲካው ፖሊሲ ይደቀድቀዋል፣ ያጨሰዋል፣ ያቀልጠዋል፣ ያጠፈዋል። ጌታ ለህዝቡ ይራራል። የራሱን አስተዋወቀ። ከውጭ የኤልዛቤል ትምህርት እዚህ መጥቶ ሲያተራምስ ማለት ነው። ከዛስ በኋላ ማንሽ የሚመጣው ሰርዴስ። ሰርዴስን ምን አላት? ሌላ ነገር ነው የሚተዋወቀው ጌታ። ሰርዴስ አቤት እንተዋወቅ። የሰርዴስ ችግር ምንድን ነው? መገለጥ መጣላት፣ doctrine መጣላት፣ አብርሆት መጣላት፣ ወንጌል ገባት። ነገር ግን ወንጌሉን ወደ ፍጻሜ ማድረስ ያልቻለች ነች። እንደ ልክ የፕሮቴስታንት Reformation ይኸውልህ ተነሳ፣ አበበ፣ ወደ ሌላ ግርግር ውስጥ ገባ፣ ወደ ሌላ ውድቀት ውስጥ ገባ። እንደዛ አይነት church ነች። እሺ ምን ብሎ አስተዋወቀ ራሱ?
በሰርዴስ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱን የእግዚአብሔር መናፍስትና ሰባቱን ከዋክብት በእጁ የያዘ እንደዚህ ይላል።
በጣም የሚወዳት church ለኤፌሶን ራሱን ይህንን ቃል አንድ ቦታ ተጠቅሞታል። ለኤፌሶን ላይ የመጀመሪያዋ ዘመን ቤተ ክርስቲያን ሰባቱን ከዋክብት የያዘ ብሎ ያኔ የሐዋርያትን ዘመን ቤተ ክርስቲያን አሁን መጣና ሰርዴስ አጀማመርሽ እንደነሱ ነበር፣ መገለጡ መጥቶልሻል፣ አምልጠሻል። ልክ ፕሮቴስታንት ታድሶ አይነት የነበረውን ወንጌል አምጥተሽዋል። ግን የሞቱ አንዳንድ ነገሮች ሊሞቱ ያሉ አሉ፣ እየጠፉ ያሉ፣ ከእንደገና revive አድርጊያቸው፣ ከእንደገና revive አድርጊያቸው። ለእንደዚህ አይነት መገለጥ ላለው ህብረትና ጉባኤ ግን ፍቅር አለኝ። በእጆቼ ሰባቱ ከዋክብት ሰባቱ አብያተ ክርስቲያናት ቤተ ክርስቲያኖች ይዣችኋለሁ። ግን የሞተውን ነገር አቅ ነው። ቀጥሎ ያለው ፊላደልፊያ ነው።
ውሱን አቅም፣ ውሱን ጉልበት፣ ውሱን ኢኮኖሚ፣ በሁሉ ነገር limited የሆነ የተወሰነ ነው። ጉልበት የለውም። በዚህ ዓለም የተገፋ ነገር ግን ሁለት ነገር አለው፣ የእግዚአብሔር ቃልና የኢየሱስ ስም። ቃሉና ስሙ፣ ቃሉና ስሙ። ሌላ ቲያትር የለም። ለዚች አነስተኛ ማህበር፣ ለዚህ ጉልበት ለሌላት፣ ራሷን ከፖለቲካ አግልላ፣ ራሷን ከደጅ አግልላ፣ ከዓለማዊ ነገር አግልላ ክርስቶስንና ትምህርቱን ለያዘች ቤተክርስቲያን የተሰጠ ነው። ፊላደልፊያ ምን ብሎ አለ? ራሱን ሌላ ስም ይነግራል። ስሙን ይቀያይራል። ምን አለ? የዳዊት ፊላደልፊያ ላይ
በፊላደልፊያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቅዱስና እውነተኛ የሆነው የዳዊትን መክፈቻ በእጁ
የዳዊት መክፈቻ በእጁ ያለው። ቀጥል።
እንደዚህ ይላል፣ እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም።
ባጭሩ ከዘጋ የሚከፍት የለም፣ ከከፈተ እሱ ከከፈተ የሚዘጋ ምንም ኃይል የለም። ስለዚህ ዘጋባቸው፣ ከፈተላቸው። ከፍቼልሃለሁ፣ የተከፈተ በር ሰጥቻለሁ። የተከፈተ በር ወዴት? ወደ አሜሪካ ነው። ሁለት ነገር ስታሟላ ምን? ቃሉና ስሙን። የእግዚአብሔር ቃል አለ። ቃሉ ገብቶሃል፣ ተረድተሃል የአባቶችን እምነት። አዎ። ስምህን ነው ስሙን ነው የምትሰብከው? ስሙን ነው። በቃ ማንም የትኛው ምንድነው የአብያተ ክርስቲያናት ህብረትም ምንድነው council ም ካለ or ደግሞ ምንድነው የሆነ ነገር ካለ ሊያስቆም አይችልም። ስሙና ቃሉን ያዝ። ለምን? ኢየሱስ ይከፍታል። ከከፈተ ሊዘጋ የሚችል ማንም የለም። አሃ አሁን ሌላ ነው፣ ለሁሉም ሌላ ሌላ ነው የሚለው። ለአንዱ ሌላ ነኝ ብሎ ለዚህኛው ደግሞ የዳዊት መክፈቻ ያለኝ፣ እዛ ጋር ሄዶ ደግሞ የመጨረሻዋ ሎዶቅያ ማን ነው የሚለው? ማን ነኝ ነው የሚለው? ሎዶቅያ ጋር ስሙን ይቀይራል። ለሎዶቅያ ቤተክርስቲያን
በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው
አሁን ደግሞ ቀየረ። አሜን የሆነው ሊደመደም ነው ዘመን። እሺ ቀጥል።
ደግሞም ታማኝና እውነተኛ ምስክር የሆነው
ታማኝና እውነተኛ የሆነው ለምን እንደሆነ ታውቃላችሁ? በዛች ቤተክርስቲያን ውስጥ ታማኝነትና እውነተኛነት ለጌታ ማለት ለአስተምሮ ማለት ለ doctrine ማለት ነው። ታማኝነትና እውነተኛነት ሲጠፋ ጌታ ራሱን አስተዋወቀ። ታማኝና እውነተኛ የሆንኩት that means ምንድነው? ታማኝና እውነተኛ ብትሆኑ ይሻላችኋል ለሰጠኋችሁ። ምንድነች ሎዶቅያ? ምን አይነት church ነች? ሀብታም፣ ባለጠጋ፣ mega church፣ ብዙ ሰው ያላት፣ የቀን ገቢዋን ተው አትቆጥረው፣ millionaire church። ፓስተር ወንድ የሚሄድበት መኪና ተው ልነግርህ አልችልም። ጠቅላይ ሚኒስትሩ አይሉ ምናምን ምናምን በዚህ ዓለም ነገር ተው በቃ ብልጽግ የሌለው ድሃ ማይጨብጡ ቸርቾች ማለት ነው። ወደ መሀል ሀገር ስትሄድ አንዳንድ church አትገባም፣ ትፈራለህ። ታይና ኦ ኦ እናቴ ሌላ የድሃ church የለም ብለህ የምትሄደው፣ ብትገባም ጦጣ ነው የምትሆነው። ጓደኛዬ ተሳቀቁኝ አለ። ምን ነው ስል ቪትስ ይዤ ሄጃለሁ። የሆነ church ቪትስ እየነዳው ገባሁና መኪናዬ መኪኖቹ መሀል ገብታ ቁጭ ብዬ አለ። አሁን እዛ ውጭ ቪትስ ያቆምክ ሰውዬ ካለህ እባክህን ተነሳና አውጣልን ሚሉኝ ነው የመሰለኝ፣ እንዳይጠሩኝ እያልኩ ቁጭ አልኩ። እስከዚህ የምትፈራው ነገር አለ። ጥሩ ነው፣ ምንም ችግር የለውም። የሀብት ጠላቶች አይደለን። ነገር ግን ኢየሱስ አዎ በዚህ ምድር ላይ ምንም ሞልቷል፣ ባለጠጋ ነኝ፣ ሁሉ አለኝ ብለሃል። በእኔ ዘንድ ግን ድሃ፣ እውር፣ የተራቆትክ፣ ምስኪን፣ ባጭሩ መንገድ ዳር ተጨማዶ ቁጭ ያለ ራቁቱን ቁጭ ያለ እውር ሰውዬ፣ ኮሳሳ ሰውዬ ትመስላለህ። ለዚህ ከኔ ዘንድ ዓይንህ እንዲከፈት ቃሉን ግዛ። ኩል የዓይን መድኃኒት ደግሞ ልበስ ክርስቶስን። ሱፍ አይደለም፣ three piece ምናምን አይደለም፣ ክርስቶስን ልበስ። ስትወጣ ስትገባ ምንም የምትናገረው ነገር ሁሉ Christ centered ይሁን። ክርስቶስን መልበስ አላችሁ። ለሁሉም ሲተዋወቅ የተለያየ ነው። አሁን በአራቱ ወንጌላትም ውስጥ ጌታችን የተገለጠው በአራቱ እንስሶች እንደተገለጠው በአራት መልክ ነው። በማቴዎስ ወንጌል ውስጥ ኢየሱስ የተገለጠው ምን ሆኖ ነው? አቤት እስቲ ገምቱ። የአይሁድ ንጉስ፣ ንጉሰ ነገስት ኢየሱስ የአይሁድ ንጉስ ወይንም መሲህ ንጉስ ሆኖ ተወለደ። ንጉስ የሚለው ቃል በማቴዎስ ወንጌል ውስጥ 8 ጊዜ፣ የዳዊት ልጅ የሚለው 9 ጊዜ ተጽፏል። ምን ማለት መሰላችሁ? እስቲ ማቴዎስ ከዳዊትና ከአብርሃም ማን ይቀድማል በዘመን? አቤት አይደለ? ምናልባት እንደው በትንሹ 1000 ዓመት ሊኖር ይችላል። ስለዚህ ከዳዊትና ከአብርሃም ማን ይቀድማል? አብርሃም ይቀድማል። ከዛ ዳዊት ነው። ስለዚህ ሲጻፍ ምንድን ነው መሆን ያለበት? የኢየሱስ ልደት የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ ታሪክ አይደል መባል ያለበት?
ግን እስቲ ማቴዎስ 1 ምን ብሎ ነው የሚጀምረው? አቤት የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። ከማን ይጀምራል? ከዳዊት። ለምን? በአብርሃም ተስፋ ውስጥ ንጉስነት የለም፣ በረከት ነው ያለው፣ አሕዛብ ይባረካሉ። በዳዊት ተስፋ ውስጥ ግን ያለው ምንድን ነው? ንግስና ነው። ዳዊት በምንህ ላይ የሚቀመጥ? በዙፋንህ ላይ የሚቀመጥ ንጉስ ከወገብ ይወጣል። በጨረቃ በፀሐይ ስነ ፍጥረት እስከሚያልፍ ድረስ በየትኛውም ነገር ምዬልሃለሁ፣ በቅዱስነቴ ማልኩልህ። ስለዚህ ገብርኤልም ለማርያም ምን አላት? ከአንቺ የሚወለደው እሱ ሕዝቡን ከኃጢአታቸው ያድናቸዋል። አንድ የአብርሃም ልጅ ነው። ሁለተኛ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በሕዝቡም በያዕቆብ ቤት ላይ ለዘላለም ይነግሳል። አገኛችሁ? እና ጌታ ኢየሱስ በማቴዎስ ወንጌል ውስጥ ጎልቶ የተጻፈለት ነገር የአይሁድ ንጉሥ መሆኑ ነው። ማቴዎስ ወንጌሉን መጀመሪያ ሲጽፍ ታውቃላችሁ፣ ኢትዮጵያውያንን አስቦ እንዳልጻፈ። ማቴዎስ ወንጌሉን ሲጽፍ ትኩረት ያደረገው ለአይሁዶች ነበር፣ ለአይሁድ ማህበረሰብ። አይሁዶች ደግሞ መሲሁ የሚጠብቁት የዓለም አዳኝ አድርገው ነው፣ የነሱ ንጉስ፣ የነሱ ንጉስ። ስለዚህ ኢየሱስ ነው የነሱ ንጉስ የሚለውን ሐሳባቸውን እንዲስብ አድርጎ መጽሐፉን ጽፎታል። ለአንድ ኢትዮጵያዊ የዳዊት ልጅ የአብርሃም ልጅ ሲባል ትኩረትም አይሰጥም። እንደው ለምን ቀደመ አብርሃም አይደል እንደሚቀድም ብሎ እንኳን አይጠይቅም፣ ብዙም አይጨንቀውም። ለአንድ አይሁዳዊ በየቅዳሜ ምኩራብ ቁጭ ብሎ ንጉሱ ይመጣል፣ መሲሁ ንጉሳችን ይመጣል፣ ንጉሳችን ይመጣል፣ የዳዊት ልጅ በየቅዳሜው የዳዊት ልጅ ሲባል ለዋለ ሰው ኢየሱስ የዳዊት ልጅ መሆኑን ለማስረዳት ማቴዎስ ለአይሁድ ማህበረሰብ ሲጽፍ ድንግጥ የሚያደርግ ነገር መጻፍ አለበት። ከአብርሃም መጀመር የለበትም። ለአንድ እስራኤላዊ የማቴዎስ ወንጌል መጽሐፍ ሲደርሰው የዳዊት ልጅ የአብርሃም ልጅ ሲል ክው ይላል። የዳዊት ልጅ መጥቷል እንዴ? የዳዊት ልጅ የአብርሃም ልጅ የሚለውን እንደራሱ አያስተውል። የዳዊት ልጅ መጥቷል ማን ነው? ለማስረዳት አብርሃም ይስሐቅን፣ ይስሐቅ ያዕቆብን ወለደ፣ ከሌ ከሌ ዳዊት፣ ዳዊት ሰሎሞንን ወለደ፣ ሰሎሞን ሮብዓምን፣ ከሌ ከሌ ዮሴፍን፣ ዮሴፍ ደግሞ ማርያም፣ የማርያም እጮኛ፣ ከዛስ ኢየሱስ። እና በዳዊት ቤት ቆጠራ ከይሁዳ ነገድ የሆነ ጭራሽ አባት የሌለው አባቱ እግዚአብሔር የሆነ ተወልዷል፣ የአይሁድ ንጉሥ። ያንን ንግስና ደግሞ ከእግዚአብሔር የእግዚአብሔር ልጅ የሆነውን የዳዊት ልጅ የሆነውን እርሱን ደግሞ ለማስረዳት ማቴዎስ የሚጽፋቸው ነገሮች ሁሉ ያንን የሚያብራሩ ናቸው። በማቴዎስ ወንጌል ውስጥ ኢየሱስ ንጉሥ ሆኖ ተወልዷል። ግን ኢየሱስ ሁሉ ነው ንጉሥ የሆነው በዙፋኑ ላይ ቁጭ ያለው የነገስታት ሁሉ ንጉሥ የሆነ እርሱ ማርቆስ ወንጌል ላይ የዛ ተቃራኒ ሆኖ ተገልጧል። ኢየሱስ ሁሉም ነው። ሌላ በማርቆስ ወንጌል ውስጥ ኢየሱስ የሰዎችና የእግዚአብሔር አገልጋይ፣ ቃሉን ቆጥቤ ነው፣ ባሪያ ሆኖ ተገለጠ። ሊያገለግሉት ሳይሆን ሊያገለግል የመጣ። ለዚህ ነው ማርቆስ ወንጌል ውስጥ የምታገኙት ምንድን ነው? ዝርዝር ትምህርት አታገኙ። ከአንድ ታምር ወደ ሌላ ኢየሱስ ዝም ብሎ ታምር ሲሰራ፣ ሲፈውስ፣ ሲያስወጣ፣ ትምህርቶች ትንሽ ናቸው። ታምራት ብቻ ነው ማርቆስ ወንጌል ላይ። ባጭሩ ኢየሱስ ሰዎችን ምን ሲያደርግ በየቀኑ ሲረዳ፣ ሲያግዝ፣ እናቶችን ከለቅሶ ሲያስቆም፣ ወጣቶችን ከሞት ሲያስነሳ፣ ችግረኞችን ሲያበላ፣ የበሽተኛ መዓት የበሽተኛ በቃ በሽተኛ አስብ፣ በዛ ዘመን ላይ ራሱንም አይጠብቅም፣ በጣም ይሸታል፣ በጣም ጸያፍ ነገሮች ብዙ ነው። ያን ሁሉ ሰው ቀኑ ሙሉ ሲፈውስ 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 እና ማርቆስ ወንጌል ላይ ልክ ያ አንበሳ የይሁዳን አንበሳ እንደተባለው አንበሳው የኢየሱስን ንግስና እንደሚገልጥ ሁሉ ቀጥሎ ያለው እንስሳ ጥጃ ነው ወይም ወይፈን ነው። ወይፈን በሰው ቤት ውስጥ ምን ይሰራል? ወይፈን ለሰው ልጆች የሚሰጠው ስራ አገልግሎት ነው። ይጠመዳል፣ ይታረስበታል፣ መሬት ይጎለጎልበታል። ከጠዋት የወጣ እስከ ማታ ለሰው ልጆች ሲደክም ይውላል። ምስጋና የለውም። ይለፋል፣ ይደክማል፣ ያርሳል። ቀንበር ላዩ ላይ ጠምደውበት ደረቅ መሬት ያስጎለጉሉታል። አስብ እና ወይፈን ለአንድ ቤት የሚሰራው መጨረሻ ታርዶ ከመበላቱ ውጪ ድካም ነው፣ labor ነው፣ ልፋት ነው። ልክ እንደዚህ ወይፈን በማርቆስ ወንጌል ላይ ጌታ ኢየሱስን ሙሉ የምታገኙት የሰው ልጆች አገልጋይ በግልጽ ቋንቋ እዛው ላይ እንደተናገረ የሰው ልጅ ነፍሱን ለብዙዎች ቤዛ ሊሰጥና ሰዎችን ሊያገለግል ስለዚህ መጣ እንጂ ሰዎች እንዲያገለግሉት ስለዚህ አልመጣም። ሰዎችን ምን ለማድረግ? ለማገልገል፣ service። ያ ቅድም የሰገዳችሁለት ንጉሥ በቤታችሁ መጥቶ ደግሞ እናንተን የሚያገለግል አገልጋይ እንደሆነ ማመን። ያ የሰገድክለት ንጉሥ ታመህ ስትተኛ መኝታህን የሚያነጥፍ አገልጋይ መሆኑን ማወቅ። ያው የምሰግድለት የነገስታት ንጉሥ በአፍንጫ የተደፋለት፣ መላእክት የተጎነበሱለት፣ ሽማግሌዎቹ አክሊላቸውን ያስቀመጡለት ያው ንጉሥ ግን ጓዳህ ገብቶ እንደሚያገለግል ታውቃለህ። ኢየሱስ ሁሉም ነው። ታመህ ስትተኛ እንደሚያክምህ ታውቃለህ። እግዚአብሔር የበሽተኛውን አልጋ እንደሚያነጥፍ ታውቃለህ። ዝለህ ዜሮ ስትገባ ካንተው አጠገብ ቁጭ ብሎ እንደምታየው ታውቃለህ። ዙፋን ላይ ያየኸው ጌታ አጠገብ ቁጭ ብሎ እንደምታየው ታውቃለህ። በፍርሃት በሞት ስጋቱ ስትኖር እሱ አጠገብ መጥቶ ካንተ ጋር ነኝ እንደሚል ታውቃለህ። በማርቆስ ወንጌል ውስጥ የተገለጠው ኢየሱስ ሰዎች በፍርሃታቸው ጊዜ ካጠገባቸው፣ በስጋታቸው ጊዜ የሚያጽናናቸው፣ በታመሙ ጊዜ የሚፈውሳቸው፣ ረዳት ባጡ ጊዜ የሚያቀብላቸው ኢየሱስ ነው ያለው። ማርቆስ ወንጌል እሱ ያው አንዱ ኢየሱስ ቅድም ሰግደለታል፣ ክብር ለአንተ ይገባል፣ ከአባት ጋር ለአንተ ምስጋና ይሁን፣ ለአባቴ የሚሆነው ሁሉ ለአንተ ይገባል ብለህ በግንባሬ የተደፋህለት ጌታ ያው ንጉሥ፣ የነገስታት ንጉሥ፣ ያው አንበሳ በቤት እንደሚያገለግል ወይፈን ለአንተና ለቤት፣ ለኑሮ፣ ለሚስት፣ ለልጆች፣ ለስራ ቦታ እሱ ረዳት እንደሆነ ታውቃለህ። አጋዥ እንደሆነ ታምናለህ። ያው same ኢየሱስ። ማንም ንጉሥ ሁለት ነገር ሊሆን አይችልም። ንጉሥ ንጉሥ ነው፣ ባሪያ ባሪያ ነው። ግን እንደ አንበሳ በዱር እንዳለው አንበሳ አዛዥና አዛዥ የሌለው ጌታ በቤት ውስጥ ታስሮ እንደሚውለው፣ ጠምደው እንደሚያርሱበት፣ ሰዎች አርሰውበት ሆዳቸውን እንደሚሞሉበት፣ ሆዳቸውን ደግሞ ሞልተው ልባቸውን በደስታ እንደሚሞሉበት ንጹሕ እንስሳ፣ ንጹሕ ወይፈን፣ ንጹሕ አራሽ፣ ንጹሕ አገልጋይ ኢየሱስ የቤታችን፣ ኢየሱስ የነፍሳችን፣ ኢየሱስ የኛ፣ ኢየሱስ የሁሉ ነገራችን አገልጋይ። ተጠቀሙበት። ሁል ጊዜ አንዲት ጥሩ ተናገረች። ብዙ ሰው እኮ የሚደርቀው ወይም ብዙ ሰው እኮ ተስፋ የሚቆርጠው ሁልጊዜ እግዚአብሔርን ማገልገል ብቻ ያስባል፣ በእግዚአብሔር መገልገል አይፈልግም አለች። እውነት ነው። ለንጉሱ መስገድ ብቻ አይደለም፣ በማርቆሱ ወንጌል ኢየሱስም መገልገል ያስፈልጋል። ንጉሱን ልናገለግለው መጥተናል። ነገር ግን ይሄ ንጉስ የነፍሳችን አገልጋይ፣ የቤታችን አገልጋይ፣ የጤናችን አገልጋይ፣ የሰላማችን አገልጋይ፣ የችግሮቻችን ሁሉ መፍትሄ መሆኑን ማወቅ። ማርቆስ ወንጌል ላይ ኢየሱስ እንዲህ ተገልጧል። ሶስተኛው እንስሳ ከአራቱ እንስሶች አንዱ ሰውን ይመስል ነበር። ሉቃስ ወንጌል በዛ ሁኔታ ነው ጌታ የተገለጠው። በሉቃስ ወንጌል ውስጥ ኢየሱስ የጠፋውን ሰው የሚፈልግ ሰው ሆኖ ነው የተገለጠው። የሰው ልጅ የሰው ልጅ የሰው ልጅ የሚል ቃል ይበዛበታል ሉቃስ ወንጌል ላይ። ሰው ሰው፣ የሰው ልጅ የሰው ልጅ፣ ከእንደገና ደግሞ የጠፋው ሰው፣ የጠፋው ልጅ፣ የጠፋው ድሪም፣ የጠፋው እንደዚህ እያለ የሚተርክልህ ሉቃስ ወንጌል ላይ። ኢየሱስ ታውቃላችሁ አይደል? ሰፈራችሁ የሆነ ሰው ሲጠፋ ሊፈልግ የሚላከው ምንድን ነው? ፈልጉት የሚባለው ማን ሰው ነው አይደል? ሰውን ሲጠፋ የሚፈልገው ሰው ነው። እግዚአብሔርማ ሲፈልገው ሰውየው ሸሸ። እግዚአብሔር በእግዚአብሔርነቱ፣ አምላክ በአምላክነቱ አዳም ወዴት አለህ ብሎ ገነት ውስጥ የእግዚአብሔር ድምፅ ሲመላለስ ቢውል ሰውየው ጠፋ። ሰውየው ጠፋ። ወዴት አለ በአምላክነት፣ ወዴት አለ በመለኮትነት። ያኔ ነው ፍለጋው የተጀመረው። ወዴት ነህ አዳም? መጽሐፉ የሚለው ወዴት ነህ አለው ብቻ አይደለም፣ በገነት መካከል ወዴት ነህ እያለ ይመላለስ ነበረ ድምፁ። አዳም ወዴት ነህ? አዳም ወዴት ነህ? አዳም አዳም ይመላለስ ነበረ በአትክልቱ ስፍራ። አምላክ በአምላክነት፣ አምላክ በመለኮት ድምፅ አዳምን ፈለገው። ሰውየው አቤት አለ። ምን አለ? ሮጠና በራሱ ሃይማኖት ከዛ ደግሞ በሰራው መላ ተሸሸገ። ቅጠል በሚባል ሃይማኖት፣ ግንድ በሚባል ዘዴ ተሸሸገ። ና ሲባል ከዛ ምን አለ? ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩ። ቅጠል እኮ አድርጓል። እንደዚሁ ነው ሃይማኖት። ስትሰፋው ውለህ ብታገለድመው እግዚአብሔር ሲመጣ ራቁትን ነው የምትሆነው። የቅጠል ሃይማኖት ይባላል የመጀመሪያው ሃይማኖት።
ሰው በመላው የፈጠረው የኃጢአቱን እርቃን ለመሸፈን ቆስቲ ምናልባት አሁን በኃጢአት የመጣብኝን እርቃን በዚህ ቅጠል ሸፍናለሁ ብሎ ሰፍቶ ያገለደመው ማለት ነው። የማይሆን የማያዋጣ ነው፣ የማያዋጣ ነው። በእግዚአብሔር ፊት መለመላህን ቆመ፣ እግዚአብሔር ሆይ እኔ ሙልጭ ያልኩ ኃጢአተኛ ራሴን ማዳን የማልችል ተራሮች ውደቁብኝ ብል ከፊት መሸሸግ የማልችል እንደምታደርግ አድርገኝ፣ መፍትሄ ስጠኝ። ሰውየው ግን ሙከራ ነው፣ ሞከረ፣ ሰፋ። ከዛ እስቲ የቅጠል ሃይማኖት የቅጠል ልብስ እስቲ ቅጠሉ እንደለበሰ ቁጭ ቢል ራሱ ያምራል፣ ያምርበታል። ጠዋት የሰፋው ቅጠል 5 ሰዓት በምትወጣው ፀሐይ አይጠወልግምን? እግዚአብሔር የሰፋው ይሻላል። እግዚአብሔር ያረደው እንስሳ ይሻላል። ደስ የሚለኝ እግዚአብሔርም ከቁርበት ልብስን አዘጋጀለት። Even ቁርበቱን ወርውሮ እዛ ልብስ ሰፍታ አድርገዋል አለው። አዘጋጀለት እጅጌውን ግርጌውን፣ ቀጥሎስ አለበሰውም ነው የሚለው እንጂ እንካ ልበስ አላለው። ደግሞ ሲያየው ሰው ትመስላለህ ልበስና ከዚህ ጥፋ አላለው። አዘጋጀለት በደንብ በልኩ። ከዛስ በኋላ ደግሞ አለበሰው። ስለዚህ የጽድቅን ልብስ አልብሶታል። ምንድን ነው? የደህንነትን ልብስ አልብሶታል። የጽድቅን መጎናጸፊያ ደርቦለታል። መጽሐፍ እንደሚል የደህንነትን ልብስ አለበሰን ነው፣ ልበሱ አለን፣ አለበሰን። የጽድቅን መጎናጸፊያ ደርቦ አለን ነው፣ ደረበልን፣ ደረበ። የኛ ስራ ምንድን ነው? ሲያረግ ማየት፣ ሲያለብሰን ማልበስ መልበስ፣ ሲደርብልን መደረብ። እንደዛ አረገ እና በማርቆስ ወንጌል ውስጥ ኢየሱስ ባጭሩ የተገለጠው የኔና የእናንተ አገልጋይ ሲሆን በሉቃስ ወንጌል ውስጥ ግን የጠፋውን ሰው የሚፈልግ ሰው ሆኖ መጣ። ለዚህ ነው በሉቃስ ወንጌል ውስጥ ጌታችን ብዙ ጠፍቶ ስለተገኙ ነገሮች የሚያወራው። የጠፋው ልጅ ታሪክ ታውቁታላችሁ አይደል? በእርግጥ ርዕሱ እንደዛ ሊሆን አይችልም። መጽሐፍ ቅዱስ ጸሐፊው ሉቃስ የጠፋው ልጅ ታሪክ ብሎ አልጻፈልንም። የሁለቱ ልጆች ታሪክ ነው። ለአንድ ሰው ሁለት ልጆች ነበሩት ነው የሚለው እንጂ ለአንድ ሰው የጠፋ ልጅ ነበረው አይልም። ስለ ሁለት ልጆች ታሪክ ነው። አንዱ የጠፋ ነው፣ አንደኛው ደግሞ በቤት የከረመ ነው። የሁለቱንም ችግር ነው ሉቃስ የጻፈው እንጂ እኛ መቼስ መጥፋት የሚል ቃል ስለምንወድ የጠፋው ልጅ የጠፋው ልጅ ነው የምንለው። ሉቃስ ግን ኧረ እኔ ስለ አንድ ልጅ አይደለም ስለ ሁለት ነው ማውራው። አንደኛው ትንሽዬ የገባው ግን የገባውን ነገር የት ጋር መጠቀም እንዳለበት ማያቅ፣ የአባቱ ንብረት የእሱ እንደሆነ የገባው፣ የአባቴ ርስት የኔ ነው፣ በአጠቃላይ ጸጋው በእምነት አድኗቸዋል የሚለውን ትምህርት ብቻ ተምሮ የጠፋ ልጅ ማለት ነው። እችን አወቅኩ ብሎ ከ church ብን ብሎ የጠፋ ማለት ነው። ቀጣይ ትምህርት እንዳለ ያላወቀ ማለት ነው። እሱ ግጦ ይመጣል፣ ግጦ ይመጣል። Anyways አንዱ እሱ ነው። የሆነ ነገር ገብቶታል። የአባቱ የሆነው የእሱ እንደሆነ ገብቶታል። መብት እንዳለው ገብቶታል። ድርሻ እንዳለው ገብቶታል። የት ጋር እንደሚጠቀመው ግን አላወቀም። ይዞ ሄደ። የሆነውን ሆኖ መጥቷል። ሁለተኛው ደግሞ በቤት ውስጥ ያለ ነው። ብዙ ሰዎች እሱ እንዳታደንቁ፣ ሁለቱም የሚደነቁ አይደሉም። በቤት ውስጥ ነው ያለው፣ ግን ያለው ለካ ምን ብሎ ነው? አቤት አንድ ቀን ወርሳለሁ ብሎ አሁን የእሱ እንደሆነ አያውቅም። አንድ ቀን ጸድቃለሁ ብሎ አሁን እንደጸደቀ አያውቅም። ስለዚህ ምን አለ? ለዛኛው ልጅ ታላቅ ነገር ሲደረግለት አባቴ እኔ እስከ ዛሬ ድረስ በቤት ስኖር አንድ ቀን እንኳን ጠቦት አርደህልኝ አታውቅም። እንዴት ነው ይሄ የትም አባክኖ መጥቶ እንደዚህ የምታደርገው? አንደኛ እንደ ሃይማኖተኛ ስትሆን ምቀኛም ትሆናለህ። ኃጢአተኛ ለምን ዳነ? እኔ ከደርግ ዘመን ጀምሮ ስወገር የነበርኩት ሰው የትም ሳልደርስ ትላንትና መጥቶ እሱ ፈተፈተው። እንደዛ ነው የሚሆነው። ይሁንና ሁለተኛው ልጅ ምንድን የተባለው? ለካ ቤት ውስጥ ቁጭ ያለው ለምንድን ነው? አቤት ስለወረሰ ነው ለመውረስ? አይ እናቴ ምን ሊሆን ሊወርስ። ከዛ አባትየው ኧረ ጉዳል፣ ኧረ በለው አንተ የኔ የሆነው ሁሉ ያንተ እንደሆነ እስካሁን አታውቅም እንዴ አለ። ማለት ማረድ ስትፈልግ አንስተህ ሸካ አታደርገውም እንዴ? እኔ አንድ ቀን እንደዛ እየጠበክ ነው እንዴ? አየህ፣ ሁለቱም ጋር ስተታል። ይሄ የእሱ እንደሆነ ገብቶታል፣ እንደወረሰ ገብቶታል። ውርሱን የት ጋር ተጠቀመው? መርካቶ ወስዶ። ያኛው ደግሞ ምን ሆነ? አልወረስኩም ብሎ ቤት ውስጥ። ሁለቱም ችግር ያለባቸው ልጆች ናቸው። ስለዚህ ወርሰናል፣ ግን ከእግዚአብሔር ወዴትም አንሄድም። ሉቃስ ወንጌል ላይ ሉቃስ 19:10፣ ሉቃስ 10:30፣ 15:4 ወዘተ እነዚህ ሁሉ የጠፋውን ሰው የሚፈልግ የሰው ልጅ የሰው ልጅ የሰው ልጅ የሰው ልጅ ሆኖ ሶስተኛውን እንስሳ የሚገልጠው በዙፋኑ ላይ የተቀመጠው ኢየሱስ የሰው ልጅ መሆኑን ነው።
አሁን ይሄ የሰው ልጅ ነው፣ የሰው ልጅ ነው፣ የሰው ባህሪ ያለው ያልነው እሱ ደግሞ ሰው ነው፣ ሰው ነው፣ ነብይ ብቻ ብለህ እንዳትቀጥል ዮሐንስ ወንጌል ደግሞ ሌላ ከሩቅ የሚያየውን ነገር ጻፈ። ንስር ከታላቅ ከፍታ ላይ ሆኖ በጣም በርቀት ያለችን ቁራጭ ስጋ እንደሚያይ ዮሐንስ ከሩቅ የሆነውን አየና እንዲህ አለ፣ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ስለዚህ የሉቃሱ ሰው የሚፈልገው ሰው፣ ምክንያቱም አምላክ አምላክ ሆኖ አዳም ወዴት ነህ ቢለው ምን ሆኗል? ሮጦ ጠፍቷል። አዳም ወዴት ነህ? እልም ምኑ ጋር ነህ? ተሸሽጌያለሁ። ምን ሆነ? ራቁቴን ሆኜ። ምንም አያዋጣም። ይህን ሰውዬ አምላክ በአምላክነት ሲፈልገው ሰውዬው አይገኝም። አምላክ ሰው ሆኖ ሲመጣ ግን ምንድን ነው የተፈጠረው? ሰው ሆኖ ሲመጣ አቤት ሄደ፣ ዮሐንስ ጋር ተጠመቀ። በማግስቱ ደግሞ በዛው በተጠመቀበት አካባቢ ሲያልፍ ሐዋርያት የሆኑት በኋላ እነ የጴጥሮስ ወንድም ማን ነው? እነ እንድርያስ ቀና ሲሉ ትላንት የተጠመቀውን ኢየሱስን አዩት። መጥምቁ ዮሐንስን ሲያዩት እሱ ነው የዓለምን ኃጢአት የሚያስወግደው በግ ያልኳችሁ እሱ ነው ሲል በልደና ሰንብት ዮሐንስ እንኳን ሳይሉት፣ የዮሐንስ ደቀ መዛሙርት ናቸው። በቃ ዮሐንስ ከእሱ ጋር ውለን እንመጣለን እንኳን ሳይሉት፣ ደና ሰንብት ሳይሉት ኢየሱስ እልፍ ነው ያለው። እንደ ዛሬ ተጠምቆ እንደ ነገ በዛው በመጠመቂያው አካባቢ ሲያልፍ የዮሐንስ ደቀ መዛሙርት የነበሩት እነ እንድርያስ ሌሎችም ዮሐንስን ደና ሰንብት ሳይሉት፣ እስከ ዛሬ ስላገለገልከን thank you ሳይሉት ኢየሱስን ተከትለው ኢየሱስ ዞሮ አያቸው። በፊት እኮ ወዴት ነህ ሲል የሚሮጠው ህዝብ ማለት፣ ኧረ ወዴት ናችሁ ሲል የሚሸሹት ማለት ሰው ሆኖ መጣ፣ ባጠገባቸው አለፈ። የተከተሉት መጡ። ጌታ ምን አለ? ወዴት ነው የምትከተሉኝ አለ። እነማን ናቸው? መምህሩ ሆይ ወደምትሄድበት ሁሉ እንሄዳለን እና ወደ አንተ ከአንተ ጋር መሆን ፈልገን ነው። እንዲህ ሆነ ካልመጣ ሰውን አትይዘው። ያኔ ሲመላለስ ወዴት ነህ ወዴት ነህ ሲል የሮጠ ሁሉ ማለት ነው። አሁን እየሄደ ወዴት ነው የምትመጡት? ከአንተ ጋር መሆን እንፈልጋለን ነው። እሺ መጣችሁ፣ ቁጭ በሉ። ቀኑን ሙሉ ከእሱ ጋር ዋሉ። እናንተ ሸክማችሁ የከበደ ወደ እኔ ነው። ለዚህ ሰው ሆኖ ሲመጣ ጠራ፣ ተሰበሰብን ወደ እርሱ። ሰው ነው ሰው ነው እያልን እንዳንቆይ ዮሐንስ ተጻፈ። ይሄ ሰው የሆነው ፍጹም ሰው የሆነው ደግሞ በዮሐንስ ወንጌል ውስጥ በዘላለም ውስጥ የነበረ አምላክ ነው። አሁን ያዙልኝ። እንደ አንበሳው በዙፋኑ ቀኝ እንደቆመው አንበሳ ማቴዎስ ወንጌል ላይ ኢየሱስ ምንድን ነው? አቤት አውሯ፣ አይዟችሁ፣ ርቧችኋል፣ ደክሟችኋል። አቤት ንጉስ። ሊያ ንጉሱ የሰገርለት ደግሞ በማርቆስ ወንጌል ላይ እንዳለው ወይፈን የሰው ልጆች ሁሉ ምንድን ነው? አገልጋይ። ምንም አይገናኝም እኮ አንበሳና ጥጃ፣ አውሬና የቤት እንስሳ፣ በይና ተበይ ምንም እኮ አይገናኝም። ማታዘው ምንም በዚህ ውጣ በዚሁ ግባ ማትለው አንበሳና ጠምደ የምታርሰው ጥጃ አይገናኝም። ኢየሱስ ግን ሁለቱንም ነው። የሰገዳችሁለት ያገልግላችሁ፣ ያገለገላችሁ እሱን ስገዱለት። አንዱ ኢየሱስ። ልክ እንዲሁ ደግሞ እዚህ ጋር መጣና ሰው የጠፋውን የሚፈልግ ሰው። ከዛ እንደ ሙስሊሞቹ ሰው ነው ሰው ነው እንዳትል፣ እንደ Jehovah Witness የሆነ ነገር ነው እንዳትል፣ ሰው የሆነው የሉቃሱ ዮሐንስ በመጀመሪያው እሱ እግዚአብሔር ነበረ፣ ከዛ ምን ሆነ? አሁን ስጋ ሆነ ብሎ አምላክነቱን ገለጠ። በመሰረቱ በዮሐንስ ወንጌል ላይ በእያንዳንዱ ምዕራፍ ላይ ዮሐንስ በጠቅላላው ኢየሱስ እግዚአብሔር ነው ብሎ ቢጽፈውም በእያንዳንዱ ምዕራፍ ላይ ግን ኢየሱስን በብዙ ነገር ነው የገለጠው። በአንድ ነገር አልገለጠውም። ምዕራፍ 1 ላይ ኢየሱስ የእግዚአብሔር ልጅ that means እግዚአብሔር ነው አለን። ምዕራፍ 2 ላይ የሰው ልጅ ነው አለን። ምዕራፍ 3 ላይ መለኮታዊ መምህር ወይም ከሰማይ የሆነ መምህር ነው ይለዋል። ምዕራፍ 4 ነፍሳትን የሚጠራ ዳኝ ነው። ምዕራፍ 5 ታላቁ ሐኪም ነው። ምዕራፍ 6 የሕይወት እንጀራ ነው። ምዕራፍ 7 የሕይወት ውሃ ምንጭ ነው። ምዕራፍ 8 የኃጢአተኞችና የደካሞች ደገፋ ነው። ምዕራፍ 9 የዓለም ብርሃን ነው። ምዕራፍ 10 መልካም እረኛ ነው። ምዕራፍ 11 የሕይወት ራስ ነው። ምዕራፍ 12 የነገስታት ንጉሥ ነው። ምዕራፍ 13 አገልጋይ ነው።
ምዕራፍ 14 አጽናኝ ነው። ምዕራፍ 15 የወይን ግንድ ነው። ምዕራፍ 16 መንፈስ ቅዱስን የሚያድል ነው። ምዕራፍ 17 ታላቁ ጸሎተኛና አማላጅ ነው። ምዕራፍ 18 የመከራችን ተካፋይ ነው። ምዕራፍ 19 የተሰቀለው አዳኝ ነው። ምዕራፍ 20 ሞትን ያሸነፈ ነው። ምዕራፍ 21 ንስሐ የሚገቡትን ሁሉ የሚጠግን ነው። ጌታ ይመስገን። በኦሪት ዘፍጥረት ጌታ ኢየሱስ ፈጣሪ አምላካችን ነው። በዘጸአት የፋሲካችን በግ ነው። በዘሌዋውያን የኃጢአታችን መስዋዕት ነው። በዘሁልቁ በዓላማ ላይ የተሰቀለ ጌታ ነው። በዘዳግም እውነተኛ ነቢያችን ነው። በኢያሱ የደህንነታችን ራስና መሪ ነው። በመሳፍንት ነፃ አውጪ መስፍናችን ነው። በመጽሐፈ ሩት የሚቤዠን የቅርብ ወዳጃችን ነው። በመጽሐፈ ሳሙኤል ንጉሳችን ነው። በዜና መዋዕል ንጉሳችንና ነቢያችን ነው። በመጽሐፈ ዕዝራ የፈረሰውን አዳሽ ነው። በነህምያ የፈረሰውን ጠጋኝ ነው። በአስቴር ስለኛ የሚማጸን ነው። በኢዮብ እኛን የሚቤዠን ነው። በመዝሙር መጽሐፍ ሁሉ በሁሉ የሆነ ነው። በመጽሐፈ ምሳሌ ጥበባችን ነው። በመጽሐፈ መክብብ የነገሮች ሁሉ ፍጻሜና መደምደሚያ ነው። በመኃልየ መኃልይ የነፍሳችን ወዳጅ ነው። በትንቢተ ኢሳይያስ የሚመጣው መሲህ ነው። በኤርምያስ ጻድቅ ቁጥቋጥ ነው። በሕዝቅኤል የሰው ልጅ ነው። በዳንኤል ላይ የሚያደቅና የሚፈጭ ድንጋይ ነው። በሆሴዕ ያፈገፈጉትን የሚመልስ ነው። በኢዩኤል የሚያድስና የሚጠግን ነው። በአሞጽ ላይ ሰማያዊ ባል ነው። በአብድዩ መድኃኒታችን ነው። በዮናስ ትንሣኤና ሕይወታችን ነው። በሚኪያስ እውነተኛና ታማኝ ምስክር ነው። በናሆም በመከራ ጊዜ መሸሸጊያ ነው። በዕንባቆም የደህንነታችን አምላክ ነው። በሶፎንያስ ቀናተኛው አምላክ ነው። በሐጌ በአሕዛብ ሁሉ የተመረጠው ነው። በዘካርያስ ጻድቅ ቁጥቋጥ ነው። በሚልኪያስ የጽድቅ ፀሐይ ነው። በማቴዎስ ወንጌል መሲህና ንጉሳችን ነው። በማርቆስ ወንጌል የእግዚአብሔርና የሕዝቡ አገልጋይ ባሪያ ነው። በሉቃስ የሰው ልጅን የጠፋውን የሚፈልግ ሰው ነው። በዮሐንስ ወንጌል የእግዚአብሔር ልጅ ነው። በሐዋርያት ሥራ ሕያው ጌታ ነው። የሮሜ መልእክት ላይ ጽድቃችን ነው። በቆሮንቶስ ጌታችን ነው። በሁለተኛ ቆሮንቶስ ብቃታችን ነው። በገላትያ ነፃነታችን ነው። በኤፌሶን የኛ ሁሉ ነገራችን ነው። በፊልጵስዩስ ልዩ ደስታችን ነው። በቆላሲስ ሕይወታችን ነው። በተሰሎንቄ ዳግም የሚመጣ ተስፋ ነው። በሁለተኛ ተሰሎንቄ ዳግም የሚመጣ ጌታ ነው። አንደኛ ጢሞቴዎስ መምህራችን ነው። በሁለተኛ ጢሞቴዎስ የምንመለከተው ምሳሌያችን ነው። በቲቶ የምንለማመደው ሕይወታችንና ምሳሌያችን ነው። በፊልሞና መልእክት ጌታችንና መምህራችን ነው። በዕብራውያን መልእክት በዙፋኑ ፊት የቆመ ሊቀ ካህናችን ነው። በያዕቆብ መልእክት የአኗኗር ምሳሌያችን ነው። በአንደኛ ጴጥሮስ የከበረ የማዕዘን ድንጋይ ነው። በሁለተኛ ጴጥሮስ መልእክት ብርታትና ኃይላችን መጠበቃችን ነው። በአንደኛ ዮሐንስ ሕይወታችን፣ በሁለተኛ ዮሐንስ እውነታችን፣ በሦስተኛ ዮሐንስ መንገዳችን፣ በይሁዳ መልእክት የእምነታችን ጠባቂ፣ በዮሐንስ ራእይ ድል አድራጊ ንጉሳችን ነው። ጌታ ይመስገን። አሜን።